እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ጌታ ይመስገን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ መጥቻለሁ። የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። የኤፌሶንን ትምህርት ጌታ እየረዳን በጣም እግዚአብሔር እያበራልን እየተማርን ነው። ያልጠፋ ነው ከምሕረቱ የተነሳ ነው። ርኅራሄው አያልቅም። ጌታ የተመሰገነ ይሁን። ያለነው በሱ ቸርነት ነው። ሃሌሉያ። የዳንነው በሱ ጸጋ ነው። የምንኖረው በሱ ጸጋ ነው። የምናገለግለው በእርሱ ጸጋ ነው። ጌታ የተመሰገነ ይሁን። ከኛ የሆነ ምንም ነገር የለም። ሃሌሉያ። ያዳንን ጸጋው ነው። ከዛ በኋላ የሚያኖረንም ጸጋው ነው። በነፃ ድናችኋል ይላል ሮሜ 3:23 ላይ። ከዛ ደግሞ ይላል የእግዚአብሔር ቃል የተባረከውን ተስፋችንን እየጠበቅን እንድንኖር የሚያደርገን የእግዚአብሔር ጸጋ ነው ይላል ቲቶ ምዕራፍ 2 ቁጥር 11 ላይ። ከዛ ደግሞ እግዚአብሔር በሰጠኝ ጸጋ አገለግላለሁ ይበል ይላል ሮሜ ምዕራፍ 12 ላይ። ስለዚህ ያዳነን ጸጋ ያኖረናል፣ ከዛ ደግሞ እንድናገለግል ያደርገናል። በሱ ተጀምሮ በሱ ነው የሚያልቀው። በእኛ የሚጀመር በእኛ የሚያልቅ ነገር የለም። በሱ ተጀምሮ በእኛ የሚጠናቀቅ የለም። ጌታ የተመሰገነ ይሁን። በሱ ጀምረናል፣ በሱ እንጨርሳለን። ክብር ሁሉ ለኢየሱስ ይሁን። ስለዚህ የኤፌሶንን ትምህርት እየተማርን ነው። ከዚህ ጊዜ ጀምሮ እንግዲህ ኤፌሶን ምዕራፍ 4 ቁጥር 11 ላይ ነው ያለነው። ወገኖች ሆይ ይሄ በጣም በቃ ሰፊ ጥልቀት ያለው ትምህርት ነው። ዛሬ እንደ መግቢያ ነገር እንነጋገርና ከዛም በኋላ በሚቀጥሉት ስለ አምስቱ ቢሮዎች፣ ስለ አምስቱ office ኦች እየተባሉ ስለሚጠሩት ስለ አምስቱ የቤተ ክርስቲያን ስጦታዎች እንነጋገራለን። በጣም ደስ የሚል ትምህርት ነው ወገኖች ሆይ እግዚአብሔር ዓይናችንን ያብራልን እና እነዚህ አምስቱ ቢሮዎች፣ አምስቱ የዕርገት ስጦታዎች፣ አምስቱ የጸጋ ስጦታዎች ተብለው ብዙ ጊዜ ይጠራሉ። እነዚህ ደግሞ በተለያየ ዘመን ደግሞ በጣም ደምቀው የወጡበት ጊዜ ነበረ ወገኖች ሆይ። ለምሳሌ አሁን ወንጌላዊ የሚለው በ1950ዎቹ በፈረንጅ አቆጣጠር በአርነት የወንጌል ስርጭት እንቅስቃሴ በጣም ጎልቶ የወጣበት ጊዜ ነበረ ሲጀመር ማለት ነው። ከዛ በኋላ ደግሞ ፓስተር የሚለው ስም ደግሞ በ1960ዎቹ በፈረንጅ አቆጣጠር ማለት ነው በካሪዝማ እንቅስቃሴ በኃይል ገኖ ወጥቶ ይሰራ የነበረበት ጊዜ ነው። ይሰራ የነበረበት ጊዜ ነው ስንል ከዛ ጊዜ ጀምሮ ነው በጣም ተገልጦ ስሙም ስራውም እየሰራ ያለበት ጊዜ እንደማለት ነው። እና በየ10 ዓመቱ ነው እነዚህ ስጦታዎች ገሃድ እየሆኑ እየወጡ መጽሐፍ ቅዱስ ላይ አሉ። ነገር ግን እዚህ ምድር ላይ ተገልጠው ይሰሩ የጀመረው በሰውኛ አሰራር ይሰሩ የጀመሩበትን ዘመን ነው እየነገርኳችሁ ያለው። በሶስተኛ ደረጃ አስተማሪ የሚለው ስም ደግሞ በ1970ዎቹ በፈረንጅ አቆጣጠር ማለት ነው በእምነት ትምህርት እንቅስቃሴ ገሃድ ወጥቶ በአብያተ ክርስቲያናት ይሰራ የነበረበት ዘመን ነው። ከዛ በአራተኛ ደረጃ ነብይ የሚለው ደግሞ በ1980ዎቹ በፈረንጅ አቆጣጠር በትንቢት እንቅስቃሴ በገሃድ ወጥቶ መስራት ጀመረ። ሁሉ ወጥተው የታዩባቸው ዘመናቶች አሉ ወገኖች። አሁን ለምሳሌ እንደ ድሮ ወንጌላዊ ወንጌላዊ እየተባለ ሰው አይጠራም፣ ብርቅ ነው። ምክንያቱም አሁን ወንጌላዊነትን ማንም አይፈልግም። ፓስተር፣ ሐዋርያ፣ ነብይ ምናምን ሲባል ነው ሰው የሚፈልገው። ሰውም ቤተክርስቲያን plant ሲያደርግ በቃ ሐዋርያ ወይ ነብይ ነው የሚለው እንጂ ወንጌላዊ ብዙ አይፈለግም። ወገኖች ግን ስለ ወንጌላዊነት ስንነጋገር ወገኖች በጣም የሚገርም ትምህርት ነው የምንማረው። በአምስተኛ ደረጃ ሐዋርያት በ1990ዎቹ በፈረንጆች አቆጣጠር በሐዋርያዊ እንቅስቃሴ በጣም በገሃድ ወጥቶ መስራት የጀመረበት ጊዜ ነው። ከዛ ጊዜ ጀምሮ በ1990ዎቹ በፈረንጆቹ ጀምሮ ከዛ በኋላ የሐዋርያት እንቅስቃሴ በጣም ዓለም ላይ እየሰራ እየወጣ እየገነነ መጣ ማለት ነው። ጌታ የተመሰገነው። ስለዚህ ክርስቶስ ኢየሱስ የሞተችን ቤተ ክርስቲያን፣ ያንቀላፋችን ቤተ ክርስቲያን፣ የተበላሸችን ቤተ ክርስቲያን፣ የተዋረደችን ቤተ ክርስቲያን ለመውሰድ አይመጣም። ጌታ ኢየሱስ ክርስቶስ ዳግመኛ ሲመጣ ምንድን ነው የሚሆነው? የቤተ ክርስቲያን ተሐድሶ ሆኖ የፊት መጨማደድ የሌለባትን፣ እድፈት የሌለባትን፣ ክብር የሆነች ንጽሕት የሆነችን ቤተ ክርስቲያን ነው ሊወስድ የሚመጣው። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል እንደሚናገር ኤፌሶን ምዕራፍ 5 ቁጥር 25 እስከ 27 ድረስ ሲናገር ምን ይላል?
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆን ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። የተበላሸችን የፊት መጨማደድ ያለባትን ቤተ ክርስቲያን፣ የተዋረደችን ቤተ ክርስቲያን ሳይሆን ሊወስድ የሚመጣው ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ይላል። በሚመጣበት ጊዜ የታደሰች ንጹሕ የሆነች፣ ልክ ሚስት ባሏ ሊወስዳት ሲመጣ የሰርጓ ቀን አምራ ተውባ እንደምትጠብቀው ልክ እንደዛ አምራ ተውባ የፊት መጨማደድ ሳይኖራትኝ ይላል። በውሃና በቃሉ አጥቦ፣ በመንፈስ ቅዱስና በቃሉ ማለት ነው፣ አጥቦ ውበት ያላትን ቤተ ክርስቲያን ነው ሊወስድ የሚመጣው እንጂ የተበላሸችን፣ የረከሰችን፣ የተዋረደችን፣ የቆሸሸችን ቤተ ክርስቲያን ሊወስድ አይመጣም ነው እያለ ያለው። ስለዚህ ወገኖች ሆይ እነዚህ ስጦታዎች ቤተ ክርስቲያን ምን ያደርጓታል? በመንፈስ ቅዱስ ያድሷታል፣ በቃሉ ያድሷታል። በእነዚህ ስጦታዎች፣ በሐዋርያት፣ በነቢያት፣ በአስተማሪዎች፣ በመጋቢዎች፣ በወንጌላዊነት፣ በእነዚህ ስጦታዎች ወገኖች ቤተ ክርስቲያን እግዚአብሔር ወደሚፈልጋት ከፍታ ትወጣለች ማለት ነው። እድፈቷ፣ ቆሻሻዋ ሁሉ ምን ይላል ማለት ነው? ይታጠባል ማለት ነው። ጌታ የተመሰገነ ይሁን። እነዚህ አምስቱ የዕርገት ስጦታዎች ብለን የምንጠራቸው አገልግሎቶች በተለያዩ ስሞች ሊጠሩ ይችላሉ። ስለዚህም በዚህ ጥናታችን ውስጥ አምስቱ የዕርገት ስጦታዎች፣ አምስቱ አገልግሎቶች ወይንም አምስቱ ቢሮዎች ብለን ልንጠራቸው እንችላለን። አምስቱ ቢሮዎች፣ አምስቱ የጸጋ ስጦታዎች ወይንም ደግሞ አምስቱ የዕርገት ስጦታዎች ተብለው ይጠራሉ እና ከሶስቱ አንዱ ልንጠራበት እንችላለን። ጌታ የተመሰገነውን። ሶስቱ መጽሐፍ ቅዱሳዊ ነው። አምስቱ የዕርገት ስጦታዎች የተባለበት ሐሳብ የሚያመለክተው ስጦታዎቹ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ወደ ሰማይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ የሚለውን ለማመልከት ነው። ጌታ የተመሰገነው ነው። ሁለተኛው አምስቱ አገልግሎቶች የሚለው ሐሳብ ደግሞ የሚያመለክተው ስጦታዎቹ ቅዱሳንን ወደ ክርስቶስ ሙላት ልክ ለማድረስ የተሰጡ ስጦታዎች መሆናቸውን ለመግለጽ ነው። አምስቱ ቢሮዎች የሚለው ደግሞ የሚያመለክተው ወገኖች ሆይ ስጦታዎቹ የራስ ወይንም የአመራር አገልግሎቶች መሆናቸውን ለማመልከት ነው። ጌታ የተመሰገነውን እና በጣም በእነዚህ ምክንያት በእነዚህ በሶስቱ እየተጠቀምን ልንጠራቸው እንችላለን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ስለዚህ እነዚህ ሶስቱ አገላለጦች መጽሐፍ ቅዱሳዊ ስለሆኑ እያፈራረቅን ልንጠቀምባቸው እንችላለን። ነገር ግን ወደ እነሱ ሐሳብ ስንመጣ የእነዚህ የአምስቱ ቢሮዎች ዓላማ ምንድን ነው? ዓላማቸው እግዚአብሔር በልጁ በኢየሱስ ክርስቶስ እነዚህን ስጦታዎች ለቤተ ክርስቲያን የሰጠበት ዓላማ ምንድን ነው? ዝም ብሎ አይደለም። እነዚህ ስጦታዎች ጸጋ ስጦታዎች አይደሉም። እነዚህ ሰዎቹ ራሱ ሐዋርያት የተባሉ ሰዎች፣ ከዛ ደግሞ ነብይ የተባሉ፣ አስተማሪ፣ እረኛ እና ወንጌላዊ የተባሉ ሰዎቹ እራሳቸው ለቤተ ክርስቲያን gift ተደርገው ተሰጥተዋል ነው የሚለው። ጸጋውን አይደለም። እነዚህ ሰዎች ለቤተ ክርስቲያን ስጦታ ተደርገው ተሰጥተዋል ነው የሚለው። ስለ ጸጋ ስጦታ ሲናገር አንደኛ ቆሮንቶስ 12 ላይ ይናገራል። ለእያንዳንዱ መንፈስ ቅዱስ እንደወደደ መጠን አከፋፈለ ይላል። እነዚህ ግን ሰዎች ናቸው። ሐዋርያ ተብለው የተሾሙ፣ ነብይ ተብለው የተሾሙ፣ ወንጌላዊ ተብለው የተሾሙ፣ አስተማሪ ተብለው የተሾሙ፣ እረኛ ተብለው የተሾሙ እነዚህን ሰዎች ለቤተ ክርስቲያን ሰጠ ይላል። ታዲያ ሲሰጥ ዓላማው ምንድን ነው? ዓላማ አለው ወገኖች ሆይ ቃሉን ስናነበው ምንድን ነው የሚለው? ኤፌሶን ምዕራፍ 4 ቁጥር 11 ላይ እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞች፣ አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ሙላቱ ልክ እስክንደርስ ድረስ ቅዱሳንን አገልግሎት ለመስራት ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ እነዚህ ስጦታዎች የተሰጡ ይላል። ቤተ ክርስቲያን ወደ ፍጽምና እንድትመጣ፣ የፊት መጨማደድ እንዳይኖራት፣ በኃጢአት ውስጥ፣ በጨለማ ውስጥ፣ በውድቀት ውስጥ እንዳትሆን ቤተ ክርስቲያንን የሚያስውቧት ማለት ነው። ለምሳሌ አሁን ሙሽሪት ባሏ ከመምጣቱ በፊት በተለያየ ነገር ያስውቧታል። ፀጉሯ ትሰራለች፣ ነጭ ልብስ ትለብሳለች፣ ፊቷ ይሰራል፣ ጥፍሮቿ፣ እግሮቿ ሁሉ ይሰራሉ። በተለያየ አይነት ነገር ምን ያደርጓታል? ያስውቧታል። ስለዚህ አሁን እነዚህ ስጦታዎች ደግሞ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ቤተ ክርስቲያን ምን ያደርጓታል? ያስውቧታል። እድፈቷን፣ ቆሻሻነቷን ሁሉ ምን ያደርጓታል? ያስወግዱላታል። ከዛ በኋላ ያማረች፣ የተዋበች፣ ቆንጆ የሆነችን ቤተ ክርስቲያን መጥቶ ይወስዳል ነው እያለ ያለው። ለምሳሌ ሙሽሪት ባል ሊወስዳት ሲመጣ እንጀራ እየጋገረች ሊጥ በሊጥ ሆና ቢያገኛት ሊወስዳት አይችልም። ጥሏት ነው የሚሄደው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ የቆሸሸችን ያደፈችን ቤተ ክርስቲያን ሳይሆን የሚወስደው ንጹሕ የሆነችን ሙሽራ፣ ያማረባትን የተዋበችን ሙሽራ ስለሆነ የሚወስደው፣ እነዚህ ስጦታዎች ቤተ ክርስቲያንን ሙሽሪትን ወደዛ ወደ ውበት ያመጧታል ማለት ነው። በመንፈስ ቅዱስ በቃሉ ቆሻሻዋን እየጠረጉ፣ ኃጢአቷን እያስወገዱ፣ እየቀደሷት፣ እያስዋቧት፣ ቆንጆ እያደረጓት ይቆያሉ ማለት። ከዛ ልክ ውብ ሆና ስትጨርስ ክርስቶስ ይመጣና ሙሽሪትን ሚስቱን ይወስዳታል ማለት ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ እነዚህ ስጦታዎች የዕርገት ስጦታዎች እንላቸዋለን ማለት ነው። ለምን የዕርገት ስጦታዎች የተባሉበት ምክንያት ክርስቶስ ኢየሱስ ወደ ላይ በወጣ ጊዜ ይላል እዚሁ ኤፌሶን ምዕራፍ 4 ላይ፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ጌታ ይመስገን። ስጦታ እነዚህ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ሲያርግ ወደ ላይ በወጣ ጊዜ ሲል ማረጉን ወደ አባቱ መሄዱን ነው። ወደ ላይ በወጣ ጊዜ ምርኮን ማርኮ አሸንፎ በመስቀል ድል አድርጎ እነዚህን ስጦታዎች ለቤተ ክርስቲያን መስጠቱን የሚያመለክት ነው። ስለዚህ የዕርገት ስጦታዎች ብለን እንጠራቸዋለን። ጌታ የተመሰገነ ይሁን። እነዚህ አምስቱ ቢሮዎች ለቤተ ክርስቲያን የተሰጡበት ምክንያት ነው አሁን እየዘረዘረን ያለ ነው። እንግዲህ በአዲስ ኪዳን ውስጥ ሐዋርያት የሚለውን 81 ጊዜ ተጠቅሷል። ነቢይ የሚለው ደግሞ 14 ጊዜ ተጠቅሷል። ስለ አስተማሪነት ደግሞ 10 ጊዜ ተጠቅሷል። ወንጌላዊ የሚለው ደግሞ ሶስት ጊዜ ተጠቅሷል። ከዛ ደግሞ እረኛ የሚለው ደግሞ 16 ጊዜ በአዲስ ኪዳን ውስጥ ተገልጧል፣ ተጽፏል። እና በጣም አስፈላጊ ናቸው። አስፈላጊነታቸው ደግሞ ምንድን ነው? ሙሽሪትን ለክርስቶስ ምጽአት ምን የሚያደርጉ ናቸው? የሚያዘጋጁ ናቸው። ስለዚህ የዕርገት ስጦታዎች ይባላሉ። ጌታ የተመሰገነ። አምስቱ ቢሮዎች፣ አምስቱ የአገልግሎት ስጦታዎችም ይባላሉ። በሶስቱ በአንደኛው መጥራት እንችላለን። ስለዚህ የዕርገት ስጦታዎቹ እነዚህ አምስቱ ግን ዓላማ አላቸው። ዓላማቸው ምንድን ነው? እነዚህ ስጦታዎች ለቤተ ክርስቲያን የተሰጡበት ምክንያት ጳውሎስ በኤፌሶን ምዕራፍ 4 ቁጥር 12 እስከ 16 ድረስ በደንብ ጠቅሶ አስቀምጧቸዋል። ምንድን ናቸው እነሱ? አንደኛ፣ ቅዱሳንን በክርስቶስ ላይ ባለ እምነትና እውቀት ወደሚገኝ አንድነት ማድረስ ነው። ጌታ የተመሰገነው። ሁለተኛ፣ ቅዱሳንን ሙሉ ሰው ወደ መሆን ማምጣት ነው። ጌታ የተመሰገነው። ሶስተኛ፣ ቅዱሳንን ወደ ክርስቶስ ሙላት ልክ ማድረስ ነው። ጌታ የተመሰገነው። አራተኛ፣ ቅዱሳንን ወደ ፍጽምና፣ ወደ ክርስቶስ ፍጽምና፣ ከኃጢአት አውጥቶ ወደ ፍጹም ሰው፣ ወደ ፍጹም ወደ እግዚአብሔር ማድረስ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አምስተኛ፣ ቅዱሳንን ለክርስቶስ አካል ብቁ ማድረግ ነው። እዚሁ መጽሐፍ ቅዱስ ላይ ኤፌሶን ምዕራፍ 4 ቁጥር 12 እስከ 16 ይህን ነው የሚዘረዝረው። ስድስተኛ፣ ቅዱሳንን ለአገልግሎት ብቁ ለማድረግ ነው። ወገኖች ሆይ፣ እነዚህ ስጦታ የተሰጡት፣ ጌታ የተመሰገነ ነው። የዕርገት ስጦታዎቹ አገልግሎቶች እስከ መቼ ነው ታዲያ የሚሰሩት? እነዚህ ስጦታዎች በኤፌሶን 4 ቁጥር 11 እስከ 16 የተሰጡበት እውነቶችን ሲናገር ምን ይላል? ቤተ ክርስቲያን በምድር ላይ እስካለች ድረስ ይሄ ስጦታ ያስፈልጋል። ምክንያቱም ሰዎቹ ምድር ላይ እስካሉ ድረስ እድፈት አለ፣ መቆሸሽ አለ፣ መበላሸት አለ። ከዛስ ቤተ ክርስቲያን ምድር ላይ እስካለች ድረስ፣ ጌታ ኢየሱስ ክርስቶስ መጥቶ እስካልወሰዳት ድረስ እነዚህ ስጦታዎች ያስፈልጋሉ። ለምን? ቤተ ክርስቲያንን ወደ ፍጽምና ለማድረስ፣ ወደ ክርስቶስ ሙላት ልክ ለማድረስ እነዚህ ስጦታዎች ምን ያደርጋሉ? ያስፈልጋሉ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ቤተ ክርስቲያን ደግሞ እነዚህ ስጦታዎች ከሌሉ ወደ ክርስቶስ ፍጽምና ልትደርስ አትችልም። ያስፈልጋታል። አንዳንድ ሰዎች አይ እነዚህ ስጦታዎች እኮ አያስፈልጉም ይላሉ። ወገኖች፣ ቤተ ክርስቲያን ደግሞ እነዚህ ስጦታዎች ያስፈልጓታል። እነዚህ ስጦታዎች የሚያስፈልጉበት ምክንያት ገና ቤተ ክርስቲያን ወደ ክርስቶስ ሙላት ልክ አልደረሰችም። ወደ ፍጹም ወደ ክርስቶስ ሕይወት ገና አልደረሰችም። ስለዚህ ወደ ክርስቶስ ፍጹም ሙላቱ ለማድረስ እነዚህ ስጦታዎች ያስፈልጋሉ። ለምን? ቤተ ክርስቲያን ወደዚህ ወደ ፍጹምነት ስላልደረሰች ማለት ነው። ሰዎች በተለያየ ምክንያት እነዚህ ስጦታዎች ለዛሬ አይደለም በማለት ይቃወማሉ። በቃ አያስፈልጉም፣ ለዚህ ዘመን አያስፈልጉም በማለት ይቃወማሉ። እነዚህ አምስቱ ስጦታዎች አያስፈልጉም በቃ ብለው ይቃወማሉ። እነዚህን የሚሉበት ምክንያት ዋና ዋና ምክንያታቸው እንግዲህ በሰውኛም በተለያየ አይነትም የሚናገሩበት ምክንያት አላቸው። አንደኛ መንፈሳዊ እውቀት ስለሌላቸው ነው። መንፈሳዊ እውቀት ጉድለት ስላለባቸው ነው። እነዚህ ስጦታዎች በቃ አያስፈልጉም ይላሉ። ወገኖች፣ እነዚህ ስጦታዎች ያስፈልጋሉ ብሎ በዝርዝር መጽሐፍ ቅዱስ ነግሮናል። ለምን? ቤተ ክርስቲያንን ወደ ፍጹም ወደ ክርስቶስ ሙላት ለማድረስ እነዚህ ስጦታዎች ያስፈልጋሉ ይላል። አያስፈልጉም የሚሉ ሰዎች አንደኛ ቤተ ክርስቲያን ፍጹም ናት ማለታቸው ነው። ቤተ ክርስቲያን ደግሞ ፍጹም አይደለችም። ገና በእንከን ውስጥ፣ በእድፈት ውስጥ፣ በቆሻሻነት ውስጥ፣ በመውደቅ በመነሳት ውስጥ ነው ያለችው። ስለዚህ ቤተ ክርስቲያን ይሄ ስጦታ ያስፈልጋታል። ለምንድን ነው ሰዎች እነዚህ ስጦታዎች አያስፈልጉም፣ ለአሁን አይደለም በፊት ለነበረው ጊዜ ነው እንጂ ለአሁን አያስፈልግም የሚሉበት ምክንያት አንደኛ የመንፈሳዊ እውቀት ማነስ ነው ወገኖች ሆይ፣ የእግዚአብሔር ቃል እውቀት ስለሌላቸው ነው። ለምን? ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀትን ከማጣት የተነሳ ምን ብሏል ይላል? ጠፍቷል ይላል። ወገኖች ሆይ፣ ስለዚህ መንፈሳዊ እውቀት ማነስ ስላላቸው ነው እነዚህ ስጦታዎች አያስፈልጉም የሚሉት። ሁለተኛ በወግ፣ በስርዓት፣ በባህል፣ በግል የልምድ ገደብ መተሳሰር ነው። በቃ በራሳቸው ባህል፣ በራሳቸው የልምድ ባህል ስለተሳሰሩ በቃ እነዚህ ነገር አያስፈልጉም ይላሉ። ነገር ግን የእግዚአብሔር ቃል እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ አለ ጌታ ኢየሱስ ክርስቶስ ማቴዎስ 15 ቁጥር 3 ላይ። ለራሳችሁ ባህል፣ ለራሳችሁ ወግ፣ ለራሳችሁ ስርዓት ብላችሁ የእግዚአብሔርን ቃል ትተላለፋላችሁ አላቸው። በሶስተኛ ማንኛውም አይነት መንፈሳዊ እንቅስቃሴ አብቅቷል የሚሉበት ምክንያት የስነ መለኮት ትምህርት አይምሯቸው ውስጥ ስለገባ ነው። በቃ አንዳንድ ሰዎች በጣም መጽሐፍ ቅዱስን እያጠኑ በቃ ቴዎሎጂ አያስፈልግም አይደለም፣ ያስፈልጋል። ነገር ግን ራስን በመጠበቅ ነው ወገኖች። የእግዚአብሔር ቃል ሰው ስለ እግዚአብሔር እያጠና በሄደ ቁጥር፣ ቴዎሎጂ እያጠና በሄደ ቁጥር የመጽሐፍ ቅዱስ ቃሎችን እየጣለ ሊሄድ አይገባም። እያከበረ ነው ሊሄድ የሚገባው። ለምን? የእግዚአብሔር ቃል ትናንትም ይሰራል፣ ዛሬም ይሰራል። ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ምንድን ነው? ሕያው ነው ይላል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። አራተኛ፣ ይሄንን እውነት ካላስተማርነው ከልክ ያልፍና ወደ ስህተት ይመራናል የሚሉ ናቸው። ምንድን ነው የሚሉትኝ? ይሄንን እውነት ካስተማርነው ይላሉ። ይሄንን እውነት ካስተማርነው ሰው ከልክ ያለፈ ስህተት ውስጥ ይገባል ብለው ምን ያደርጋሉ? ይሰጋሉ። ስጋት ውስጥ ይገባሉ። በራሳቸው ስጋት ካስተማርነው ሰው ልቅ ወደሆነ ነገር ይገባል ብለው በራሳቸው ስጋት የእግዚአብሔርን ቃል ቆንጥረው ያስቀሩታል። ነገር ግን መጽሐፍ ቅዱስ ሲናገር ምን ይላል? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 እስከ 21 ድረስ ምን ይላል? መንፈስን አታጥፉ፣ ትንቢትን ምን አትበሉ፣ አትናቁ ይላል። ነገር ግን መርምሩ፣ መልካምን ያዙ ይላል። ወገኖች ሆይ፣ ሰው ልቅ ነገር ይሄዳል ብሎ የእግዚአብሔርን ቃል ሸርፎ ማስተማር ያስቀጣል። መጽሐፍ ቅዱሳዊ አይደለም ወገኖች ሆይ። እግዚአብሔር አምላክ ምሕረት ያድርግልን። አምስተኛ፣ እነዚህ ቅባቶች ከታደሱ ስፍራውን ወገኖች ሆይ በእግዚአብሔር ቃል ከተሞላ፣ በእግዚአብሔር ጸጋ፣ በእግዚአብሔር ቃል እነዚህ እውቀቶች ከተገለጡ ወገኖች ሆይ የጠላት አሰራር ምን ይሆናል? ይፈርሳል። ስለዚህ ከፍተኛ የጠላት እቅድ እነዚህ ስጦታዎች እንዳይሰሩ በተለያየ አይነት መንገድ አስተማሪዎቹንም ተማሪውንም በተለያየ አይነት መንገድ ሰውን ያደነዝዛል። ለምን? እነዚህ ስጦታዎች ከተገለጡ የሰይጣን መንግስት ይፈርሳል፣ የዲያብሎስ መንግስት ይፈርሳል። እነዚህ ስጦታዎች በተገለጡበት ቦታ ሁሉ መጽሐፍ ቅዱስ ብዙ የጠላት እቅድ እንደፈረሰ የእግዚአብሔር ቃል ይናገራል። ለምሳሌ የሐዋርያት ሥራ ምዕራፍ 13 ቁጥር 10 ላይ ጳውሎስንና በርናባስን ለመረጥኳቸው ሥራ ለዩልኝ አለ መንፈስ ቅዱስ። ከዛም በኋላ የቤተ ክርስቲያን መሪዎች እጅ ጭነው ጸልየው አሰናበቷቸው ለወንጌል። እና ሐዋርያ ጳውሎስ ወንጌልን በሚሰብክበት ጊዜ አንድ አጋንንት ያለበት ሰው አገረ ገዢው ሊያምን ሲል ሊያጣምመው ተነሳ እና ሐዋርያ ጳውሎስ ምን አለ? አንተ ተንኮል ሁሉ፣ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? አሁን የእግዚአብሔር እጅ ይመጣብሃል፣ እውር ትሆናለህ አለው። ወገኖች ሆይ፣ ጸጋ ስጦታ በተገለጠበት ቦታ ሁሉ የዲያብሎስ ስራ ስለሚፈርስ ሁልጊዜ ዲያብሎስ የጸጋ ስጦታዎች እንዳይገለጡ ምን ያደርጋል? ይቃወማል። በተለያየ አይነት መንገድ ወገኖች ሆይ ቅዱሳንን ይቃወማቸዋል። በኃጢአት ይጥላቸዋል፣ በጽድቅ እንዳይኖሩ ያደርጋቸዋል፣ ጸጋ ስጦታ እንዳይፈልጉ ያደርጋቸዋል። መጽሐፍ ቅዱሳዊ በመሰለ፣ እውነት በመሰለ በአስመሳይ ነገር በቃ እንደማያስፈልግ ይነግራቸዋል። ስለዚህ ጸጋ ስጦታዎቹ ገሃድ እንዳይሰሩ ያደርጋል እንጂ የሆኑ ሶስት ሰዎች ተነስተው የሆኑ አምስት ሰዎች star ሆነው ሌላው ሁሉ ተከታይ እንዲሆን መጽሐፍ ቅዱሳዊ አይደለም። ወገኖች ሆይ፣ በአባቶቻችን ዘመን በመጀመሪያው ክፍለ ዘመን የተነሱት መጽሐፍ ቅዱስን እንደገና በክርስቶስ ኢየሱስ አምነው የዳኑ ሰዎች ወገኖች ሁሉም የጸጋ ስጦታ ነበራቸው። ለምሳሌ ቆሮንቶስ ቤተክርስቲያን ውስጥ ሁሉም የሚገርም ስጦታ ነበራቸው። ጸጋ የሌለው ሰው አልነበረም ወገኖች ሆይ፣ የሚገርም ሁሉም ነበራቸው። ለእኛ አሁን የጸጋ ስጦታ ብርቅ ነው ወገኖች ሆይ። ነገር ግን ዲያብሎስ መንግስቱ እንደሚፈርስ ስለሚያውቅ ምን ያደርጋል? የጸጋ ስጦታን ሁልጊዜ ይቃወማል። በትምህርት ይቃወማል። በቃ ልሳንን የሚቃወሙ ቤተክርስቲያኖች አሉ። ትንቢትን የሚቃወሙ ቤተክርስቲያኖች አሉ። ሐዋርያነትን የሚቃወሙ አሉ። ነቢይነትን የሚቃወሙ አሉ። ወገኖች ሆይ፣ መጽሐፍ ቅዱስ አይደለም። ሳናቀው የዲያብሎስ መሳሪያ ልንሆን አይገባም ወገኖች። ስለዚህ እግዚአብሔር ሊያደርገው የሚችለውን ነገር ወገኖች ሆይ ማንም እንቅፋት ሊሆንበት አይችልም። ቤተ ክርስቲያን ወደ ቀድሞ ክብሯ ምን ታደርጋለች? ትመለሳለች። ጌታ የተመሰገነ። ወደ ቀደመ ዓላማዋ፣ ወደ ታየላት ነገር ምን ትላለች? ትመለሳለች። ስለዚህ ባህል፣ ወግ፣ የዓለም ጥበብ፣ ፍልስፍና፣ የሰው አሰራር፣ የሰይጣን ምስጢራዊ አካሄድ ወገኖች ሆይ በጌታና በተቀቡ ሰዎች ላይ ሊመጣ አይችልም ወገኖች ሆይ። ጠላትም ቢሆን እነዚህ ነገሮችም ቢሆን ወገኖች ሆይ ይንበረከካሉ። ቤተ ክርስቲያንም ወደ ሙላቷ ልክ ምን ትላለች? ትደርሳለች። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለ ሐዋርያነት ትንሽ መግቢያ እየሰጠኋችሁ ነው። በደንብ አድርገን አምስቱን ቢሮዎች፣ አምስቱን የጸጋ ስጦታዎች እንመለከታቸዋለን። አሁን ትንሽዬ መግቢያ እየሰጠኋችሁ ነው። ስለዚህ ምን ይላል እዚሁ ላይ ኤፌሶን ምዕራፍ 4 ቁጥር 11 ላይ? እርሱም አንዳንዶቹን ሐዋርያት እንዲሆኑ ሰጠ ይላል። ወገኖች ሆይ፣ ሰጠ ይላል። ሰጠ ካለ አሉ ማለት ነው። እግዚአብሔር በቤተ ክርስቲያን ውስጥ አንዳንዶቹን አስቀድሞ ሐዋርያ አድርጓል ማለት ነው። ሐዋርያትን ሰጥቷል ማለት ነው። ስለዚህ ነገር ግን የቃሉ ትርጉም ምንድን ነው? ሐዋርያ ማለት ምንድን ነው በምንልበት ጊዜ በጥንት የግሪክ ትርጉም፣ እንግዲህ አዲስ ኪዳን የተጻፈው በግሪክ ነው። የጥንት የግሪኩ ትርጉም የሚለው ሐዋርያ የሚለውን አፖስቶሎስ ነው የሚለው፣ ሐዋርያ የሚለውን ቃል ማለት ነው። እና ይሄ ቃል የሚከተሉትን እውነቶች አስቀምጧል። ሐዋርያ ማለት በግሪክ አፖስቶሎስ ሲሆን ትንታኔው ምንድን ነው? ዝርዝሩ ምንድን ነው ብለን በምንመለከትበት ጊዜ አንደኛ በአንድ ዓላማ የተላከ መርከብ ማለት ነው። ለዓላማ የተላከ መርከብ። ሁለተኛ የመርከቡ አዛዥ ወይንም የጦሩ አዛዥ ሐዋርያ ተብሎ ይጠራል። ሶስተኛ በመርከቡ አዛዥ ቀኝ የተገዛው ቦታ ምን ማለት ነው? ቦታ ማለት የጦር መሪው አንድን ቦታ ሊያሸንፍ ይሄድና አሸንፎ ቦታውን ሲይዝ ያ ቦታ ሐዋርያ ተብሎ ይጠራል። እሱ ብቻ አይደለም፣ ከጦር መሪው ጋር አብረው ሊያሸንፉ የሄዱትም ወታደሮችም ሐዋርያ ተብለው ይጠራሉ። በአራተኛ ደረጃ አምባሳደር ሐዋርያ ተብሎ ይጠራ ነበር። ወገኖች ሆይ፣ በሮም መንግስት አንድ የጦር መርከብ ቅኝ ገዢ ሊፈጽም ከወጣ በኋላ አብረው በዚህ ተልእኮ የወጡ ሁሉ ሐዋርያ ተብለው ይጠራሉ። አዛዡንም መርከቡንም ወታደሮቹንም ይህ ሁሉ በሙሉ አንድ ላይ ሐዋርያ ተብለው ይጠሩ ነበር። እኔን የሚቀበል አለ ጌታ ኢየሱስ ክርስቶስ ደግሞ፣ እኔን የሚቀበል የላከኝን ይቀበላል አለ። ጌታ ይመስገን፣ ክብር ሁሉ ለኢየሱስ ይሁን። ማቴዎስ 10 ቁጥር 40 ላይ እኔን የሚቀበል የላከኝን ይቀበላል። ያ የጦር መሪ ወታደሮቹን ይዞ በመርከብ ሄዶ አንድን ቦታ አሸንፎ ቦታውን ሲቆጣጠር ከተላከበት የሀገር መሪ ወገኖች ሆይ ስልጣን አለው። በዚያ መሰረት ሄዶ ያንን አካባቢ ይቆጣጠራል። የተላከ ማለት ነው። ሐዋርያ ማለት የተላከ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እኔን የሚቀበል የላከኝን ይቀበላል አለ። እኔን ስትቀበሉ ማንን ተቀብላችኋል?
የመጀመሪያው ሐዋርያ ጌታ ኢየሱስ ክርስቶስ ነው። ዕብራውያን ምዕራፍ 3 ላይ ሊቀ ካህናችንና ሐዋርያችን ይላል። ከማን ተልኮ መጥቷል? ከአብ ተልኮ መጥቷል። ጌታ ኢየሱስ ክርስቶስ ሲመጣ ሐዋርያ ሆኖ ነው የመጣው፣ ተልኮ ነው የመጣው። ሲሄድ ግን ካህን ሆኖ ነው የሄደው። ለምን? ስለ እኛ ስለሚማልድ ማለት ነው። ጌታ የተመሰገነ ነው። አንደኛ ዮሐንስ ምዕራፍ 2 ላይ አሁን በአብ ቀኝ ሆኖ ስለ እኛ ይማልዳል ይላል። ሲመጣ ሐዋርያ ሆኖ መጣ። ሲሄድ ግን ሊቀ ካህን ሆኖ ነው የሄደው። እየማለደ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እኔን የሚቀበል የላከኝን ይቀበላል። ለምን? ሐዋርያ ሁኜ ተልኬ ለእናንተ ሕይወትን ለመስጠት መጥቻለሁ ነው እያለ ያለው። ስለዚህ በሚለው ቃል መሰረት በአንድ ባለስልጣን የተላከ ሰው የተላከበትን ዓላማ እስካልቀላቀለ ድረስ የላኪውን ያህል ስልጣን አለው ማለት ነው። አንድ መልእክተኛ እስካላበላሸው ድረስ ከአንድ መሪ ተልኮ ወደሆነ አገር ሲሄድ የመሪውን የሀገሩን መሪ ያክል ስልጣን አለው። አባት ልጁን ሐዋርያ አድርጎ ምን አደረገው? ላከው። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስን አብ ሐዋርያ አድርጎ ላከው። ከዛ ስራውን ጨርሶ ሲሄድ ደግሞ ጌታ ኢየሱስ ክርስቶስ 12ቱን ቀባና ሐዋርያ አድርጎ ላካቸው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንደዚህ እያለ የዱላ ቅብብሎሹ እየተቀባበለ ነው የመጣው። ጌታ የተመሰገነ ይሁን። ስለዚህ ሐዋርያት ዛሬ አሉ ወይ? በጣም ከፍተኛ ውዝግብ እንሰማለን። አሉ ወይ? አንዳንድ ሰዎች ሐዋርያት 12 ብቻ እንደነበሩ፣ እነሱ ከሞቱ በኋላ ሐዋርያት የሚባል ነገር እንደሌለ ይናገራሉ። ይሄ እምነትና አባባል ምንም እንኳን ለለመድነው አመለካከት የሚስማማ ሆኖ ብናገኘውም በቃሉ ሳንፈትሽ ግን መቀበል የለብንም። በአዲስ ኪዳን ውስጥ የሐዋርያት አገልግሎት ይቆማል የሚል ማስረጃ በፍጹም የለም። ወገኖች ሆይ፣ የእግዚአብሔርን ቃል ልንመረምር ይገባል። አንዱ ልናተኩርበት የሚገባ እውነት በአንጻሩ የሐዋርያት አገልግሎት ከ12ቱ ሐዋርያ በኋላ እንደቀጠለ ወደፊትም እንደሚቀጥል ቃሉም ታሪኩም ልምዱም አሁን እያየነው ያለውም ሁኔታ ሐዋርያት እንዳሉና ወደፊትም እንደሚቀጥል ነው የሚያሳየን። የእግዚአብሔርም ቃል በስነ ስርዓት በደንብ አድርጎ ይነግረናል። ለምሳሌ ያህል የሚከተሉትን እውነቶችን ብናጤን ሐዋርያት ከሄዱ በኋላ፣ ሐዋርያት ስራቸውን ጨርሰው ከሄዱ በኋላ ሐዋርያት የሉም የሚሉትን አምነን እንዳንቀበል የሚያደርጉን እውነታዎች አሉ። ከእነሱ እውነታዎች መካከል አንደኛው 12ቱ ሐዋርያት አገልግለው ከሄዱ በኋላ ከዛ በኋላ በሐዋርያት የተጠቀሱ በዚያ ቅባት የሚያገለግሉ ሐዋርያቶች ምድር ላይ እንዳሉ እናያለን። ይሄ ጸጋ እየሰራ እንደሆነ እናያለን፣ እንዳሉ እናያለን ባይናችን። ጌታ የተመሰገነ ይሁን። ሁለተኛ፣ በዚህ መጨረሻ ዘመን ሐዋርያት ካልሆኑ በስተቀር ሊያደርጓቸው የማይችሉትን ተግባሮች በማከናወን ላይ ያሉ ሐዋርያቶች ደግሞ አሉ። ከሐዋርያት ውጪ ማንም ሊያከናውናቸው የማይችሉትን ስራዎች እየሰሩ ያሉ ሰዎች አሉ። በሶስተኛ፣ ሐዋርያት የተሰጡት ቅዱሳንን ወደ ፍጽምና ለማድረስ ነው። ፍጹም ወደ ክርስቶስ ለማድረስ ነው። ስለዚህ በዚህ በመሆኑ ምክንያት ቤተ ክርስቲያን ደግሞ ወደ ፍጽምና ገና አልደረሰችም። ስለዚህ ቤተ ክርስቲያን ወደ ፍጽምና ስላልደረሰች እነዚህ ሐዋርያቶች ያስፈልጋሉ ማለት ነው። ለምን? እነዚህ ሐዋርያቶች ከሌሉ፣ ይሄ ስጦታ ከሌለ፣ እነዚህ ሰዎች ከሌሉ ቤተ ክርስቲያን ወደ ፍጽምና ልትደርስ ስለማትችል እነዚህ ሰዎች አሉ ማለት ነው። ሐዋርያት ሊኖሩ ይገባል ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በአራተኛ ደረጃ ጌታ የተመሰገነ ይሁን፣ ሌሎች ሐዋርያት ጋር በቤተ ክርስቲያን ሌሎች ሐዋርያት ማለት ነው። ክብር ሁሉ ለኢየሱስ ይሁን። ሌሎች ሐዋርያት ፓስተር፣ ነብይ፣ ወንጌላዊ፣ እረኛ የሚሉት ስጦታዎች በቤተ ክርስቲያን እየሰራ ባለበት ጊዜ የሐዋርያት ስጦታ የለም ማለት የእግዚአብሔርን ቃል መሽረፍ ነው ወገኖች ሆይ። ምክንያቱም ሌሎች ስጦታዎች እየሰሩ ነው። ሌሎች ጸጋዎች እየሰሩ ነው። ለምን ሐዋርያትን ወገኖች ሆይ የለም ብለን መቃወም እንችላለን? አለ ማለት ነው። ጌታ የተመሰገነ። ስለዚህ እነዚህ እውነቶች በልቦናችን በስነ ስርዓት አስቀምጠን ይዘናቸው ልንሄድ ይገባል። ጌታ የተመሰገነ። ምክንያቱም ስጦታዎቹ አሉ ወገኖች ሆይ፣ በእግዚአብሔር ቃል ነው ልናየው የሚገባ። እነዚህ እውነቶች በልባችን ስናሰላስል በእርግጥ ሐዋርያት አገልግሎታቸው አለ ማለት ነው። ጌታ የተመሰገነ ይሁን።
ወገኖች ሆይ፣ ይሄ ስጦታ ምድር ላይ እየሰራ ያለ ስጦታ ነው። ነገር ግን በመጽሐፍ ቅዱስ ውስጥ ሐዋርያትን በሶስት አይነት መንገድ ነው የሚያስቀምጣቸው። መጽሐፍ ቅዱስ ሶስት አይነት ሐዋርያቶች አሉ ብሎ ባያስቀምጥም፣ ሶስት አይነት ሐዋርያቶች አሉ ብሎ ባያስቀምጥም፣ ነገር ግን አገልግሎታቸው ምድር ላይ እየሰራ እንደሆነ ይነግረናል። አገልግሎታቸው ምድር ላይ እንዳለ የቀጠለ እንደሆነ ይነግረናል። እነዚህም ወገኖች ሆይ፣ አንደኛ የበጉ ሐዋርያት የምንላቸው ናቸው። እነዚህ የበጉ ሐዋርያት ጌታችን ኢየሱስ ክርስቶስ በምድር ላይ በሚያገለግልበት ጊዜ አብረው ሲወጡ ሲገቡ የነበሩ፣ በተልእኮ ይልካቸው የነበሩ፣ አብረው 12 አድርጎ መርጦ 3 ዓመት ተኩል ያሰለጠናቸው፣ ለአገልግሎቱ የሾማቸው፣ ወደ ተለያየ ቦታ እየላካቸው ያገለግሉ የነበሩ ሐዋርያት ተብለው የተሾሙ መጽሐፍ ቅዱስ ውስጥ አሉ። ማቴዎስ ምዕራፍ 10 ላይ በምናነብበት ጊዜ 10ሩን ይጠቅሳቸዋል። አንደኛው ማን ነው ይላል? ጴጥሮስ፣ ሁለተኛው እንድርያስ፣ ሶስተኛው ያዕቆብ፣ አራተኛው ዮሐንስ፣ አምስተኛው ፊልጶስ፣ ስድስተኛው በርጤሜዎስ፣ ሰባተኛው ቶማስ፣ ስምንተኛው ማቴዎስ፣ ዘጠነኛው ያዕቆብ፣ 10ኛው ታዲዮስ፣ 11ኛው ስምዖን፣ 12ኛው ይሁዳ ብሎ በስነ ስርዓት አስቀምጧቸዋል። ጌታ የተመሰገነ። እነዚህ የበጉ ሐዋርያ ነው የሚባሉትኝ ጌታ ኢየሱስ ክርስቶስ ራሱ ነው የሾማቸው። 3 ዓመት ተኩል አብረውት ያገለገሉ ናቸው። ጌታ የተመሰገነ ነው። እነዚህ በዚህ ክፍል ውስጥ የተመደቡ ሲሆኑ ሐዋርያት ከክርስቶስ ኢየሱስ በኋላ ከሄዱ በኋላ በሐዋርያት አገልግሎት ደግሞ ተሰማርተው የነበሩ፣ መጽሐፍ ቅዱስ ለሐዋርያነታቸው የመሰከረላቸው ቅዱሳን ደግሞ አሉ። እነሱም ደግሞ የሚከተሉት ናቸው። ወገኖች ሆይ፣ የሚገርማችሁ እነዚህንም 12 እንኳን አስቀምጧቸዋል። አንደኛው እንግዲህ 12ቱ አገልግለው ከሄዱ በኋላ ሐዋርያት የሾሟቸው፣ የሐዋርያትን ስም ሰጥተዋቸው የሾሟቸው፣ በሐዋርያነት ስም ያገለገሉ፣ በዚህ ጸጋ ያገለገሉ 12 ሰዎች አሉ። አንደኛው ማቴዎስ ነው። ማቴዎስ በይሁዳ ምትክ የተተካው ማለት ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 23 እስከ 26 ላይ እናገኘዋለን። ሁለተኛው ሐዋርያው ጳውሎስ ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ 4 ድረስ እናገኘዋለን። ሶስተኛው በርናባስ ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ 4 ድረስ እናገኘዋለን። አራተኛው ሲላስ ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 እና አንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 እስከ 7 ድረስ እናገኘዋለን። አምስተኛው ጢሞቴዎስ ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 እና አንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 እስከ 7 እናገኘዋለን። ስድስተኛው ያዕቆብ ነው። ጌታ የተመሰገነው ያዕቆብ የጌታ ኢየሱስ ክርስቶስ ወንድም ማለት ነው። ገላትያ ምዕራፍ 1 ቁጥር 19 ላይ እናገኘዋለን። ጌታ የተመሰገነውን። ሰባተኛው አጵሎስ ነው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 እስከ 9 እናገኘዋለን። ጌታ የተመሰገነውን። ስምንተኛው አድራኒቆስ ነው። ሮሜ ምዕራፍ 16 ቁጥር 7 ላይ እናገኘዋለን። ዘጠነኛ ዩሊያን ነው። ሮሜ ምዕራፍ 16 ቁጥር 7 ላይ እናገኘዋለን። 10ኛ በስም ያልተጠሩ ወገኖች ሆይ፣ በስም ያልተጠሩ ሰዎች ሁለት ሐዋርያት አሉ። የሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 23 ላይ ታገኟቸዋላችሁ። ስለዚህ አሉ ማለት ነው። ሐዋርያት አሉ ማለት ነው። የፓስተርነትን ስጦታ ተቀብለን፣ የመጋቢነትን፣ የአስተማሪነትን፣ የነብይነትን ስጦታ ተቀብለን፣ የወንጌላዊነትን ስጦታ ተቀብለን ሐዋርያት የሚል ነገር ሲነሳ ለምን ያንገሸግሸናል? ምክንያቱም አንዳንዶቹን ሐዋርያ አድርጎ ሰጠ ነው የሚለው። ጌታ የተመሰገነ ነው። ስለዚህ በአሁኑ ዘመን ደግሞ እነዚህ ሐዋርያቶች የእግዚአብሔርን ቃል በመሰከረው መሰረት፣ በመሰከረው እውነት መሰረት የክርስቶስን ቤተ ክርስቲያን ወደ ፍጹም ሙላት እስክትደርስ ድረስ በመቀባት የሚነሱ ሐዋርያ ናቸው። ጌታ ኢየሱስ ክርስቶስ ከአብ ተልኮ ሐዋርያ ሆኖ መጣ። እሱ ሲሄድ 12ቱን ሐዋርያ ሾመ። ከዛ እነሱ ደግሞ ሲሄዱ ደግሞ ሌሎቹን፣ ከዛ በኋላ እያለ የዱላ ቅብብሎሹ ምን እያደረገ መጣ ማለት ነው? ሐዋርያት እየቀጠለ መጣ ማለት ነው። ጌታ የተመሰገነ። ሐዋርያነት በ12ቱ የበጉ ሐዋርያ አብቅቷል ብሎ ማመን ካሰብን ወገኖች ከእግዚአብሔር ቃል እውነት ያስወጣናል። በቃ ከዛ በኋላ ሐዋርያት የሉም ብለን ካሰብን ከእግዚአብሔር ቃል እውነት ያወጣናል። ከላይ የተጠቀስናቸው ቢያንስ እንኳን 12 ተጨማሪ ሐዋርያቶች እንዳሉ መጽሐፍ ቅዱስ በስነ ስርዓት በደንብ አድርጎ አስቀምጦልናል። ጌታ የተመሰገነ። ስለዚህ የሐዋርያት ቢሮ ቀጥሏል ማለት ነው።
አለ ማለት ነው የሐዋርያት ቢሮ። ጌታ የተመሰገነ ነው። የእግዚአብሔር ቃል ፍጹም ሊሻር ሊለወጥ በማይችል መልኩ ከታተመ በኋላ ለአንዴና ለመጨረሻ ጊዜ ምን ብሏል? ተዘግቷል። ከዚህ በኋላ ሐዋርያቶች አሉ፣ እውነት ነው። ነገር ግን የእግዚአብሔርን ቃል እንደ አዲስ ሊሽሩም ሊጨምሩም ሊቀንሱም አይችሉም። መጽሐፍ ቅዱስ አንዴ ተጽፎ አልቆ ተዘግቷል። ጌታ የተመሰገነ ይሁን። ራእይ ምዕራፍ 22 ቁጥር 18 ላይ ሲናገር በዚህ ቃል ላይ አንድ የሚጨምር መቅሰፍት ይጨመርበታል፣ የሚያጎድል ደግሞ ከዘላለም ሕይወት ይጎላል ይላል። ይህ የማይናወጥ እውነት ነው ወገኖች ሆይ። ይሄንን እውነት ተራምዶ ወገኖች ሆይ የእግዚአብሔርን ቃል ዛሬ ሊሽር የሚችል የለም። አገልግሎታቸው አለ፣ ተግባራቸው ዛሬም ይሰራል፣ እውነት ነው። የእግዚአብሔርን ቃል ግን ሊጨምሩ ሊቀንሱ ግን አይችሉም፣ ሊለውጡ ግን አይችሉም ወገኖች ሆይ። ሐዋርያት አሉ፣ ነገር ግን የእግዚአብሔርን ቃል ከዚህ በኋላ እኔ አሻሽላለሁ፣ እኔ ጨምራለሁ፣ እኔ ቀንሳለሁ ማለት ግን አይችሉም። የእግዚአብሔር ቃል አንዴ ተጽፎ ተዘግቶ አልቋል። ጌታ የተመሰገነ ነው። ነገር ግን ሐዋርያት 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 እንላለን። ሐዋርያት ስራቸው ምንድን ነው? ለምሳሌ አንድን ሐዋርያ ታዩትና ይሄ ሰውዬ ሐዋርያ ነው ማለት የምትችሉት ምንድን ነው? ምን ሲያደርግ በማየት ነው? ይህንን እኮ መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ አስቀምጦልናል። ጌታ የተመሰገነ ነው። በኤፌሶን ምዕራፍ 4 ቁጥር 11 እስከ 16 ያለው የሐዋርያት አገልግሎት እንደተጠበቀ ሆኖ በተጨማሪ የሚከተሉትን ተግባሮች ያካትታል። ምዕራፍ 4 ቁጥር 11 እስከ 16 ላይ በሥነ ስርዓት ስናነበው ቃሉን ላንብብላችሁ። ቃሉን ስናነበው ምንድን ነው የሚለው? ኤፌሶን ምዕራፍ 4 ቁጥር 11 እስከ 16 ያለውን ቃል ላንብብ። እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞች፣ አስተማሪዎች እንዲሆኑ ሰጠ። ከዛ ምን ለምን ሲል ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ልክ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንን አገልግሎት ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ። ጌታ የተመሰገነውን። እንደ ሽንገላ ስህተት ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲያ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ክርስቲያኖች በሐሰት ትምህርት እንዳይናወጡ ወደ ክርስቶስ ፍጹም ሙላት እንዲደርሱ እነዚህ ስጦታዎች ተሰጥተዋል። ወደ ክርስቶስ ሙላቱ፣ ወደ ፍጹም ሙላቱ ለማድረስ እነዚህ ስጦታዎች ተሰጥተዋል ይላል። እሱ ብቻ አይደለም። ለምሳሌ አንድ ሐዋርያ ስናየው ይሄ ሰው ሐዋርያ ነው የምንለው መለኪያ አለ። አንደኛ፣ በአዲስ ኪዳን ውስጥ ቤተ ክርስቲያንን plant ያደርጋል። ቤተ ክርስቲያንን ይተክላል። ቤተ ክርስቲያንን በሄደበት ቦታ ሁሉ ምን ያደርጋል? ይተክላል። መጽሐፍ ቅዱስ በስነ ስርዓት አድርጎ አስቀምጦልናል። ይሄንን ምን ይላል ወገኖች? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 እስከ 16፣ ሮሜ ምዕራፍ 16 ቁጥር 20፣ ኤፌሶን ምዕራፍ 2 ቁጥር 20 እስከ 22 ድረስ ስንመለከት ሐዋርያ በሄደበት ቦታ ሁሉ ቤተ ክርስቲያን plant ያደርጋል። ቤተ ክርስቲያን ይመሰርታል። ጌታ የተመሰገነ ነው። ሁለተኛ የሐዋርያት መለኪያ የጌታን ቃል ያስተምራል፣ ይሰብካል። ሐዋርያ ተብሎ የማያስተምር ምኑን ነው ሐዋርያነት ወገኖች ሆይ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 7፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ቃሉን ያስተምራል፣ ይሰብካል። ጌታ የተመሰገነ ነው። ሶስተኛ ድንቅና ተአምራቶች በሕይወቱ ይታያሉ። ጌታ የተመሰገነ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 43 ላይ በሁሉም ላይ ጸጋ ነበረባቸው፣ ሁሉም ይፈራቸውና ያከብራቸው ነበረ ይላል። ጌታ የተመሰገነ ነው። ጸጋ፣ ስጦታ፣ ተአምራቶች ይታዩበታል። ክብር ሁሉ ለኢየሱስ ይሁን። በእርግጥ ሁሉ ነገር በአንድ ላይ ላይታይበት ይችላል። ነገር ግን እነዚህን ነገሮችን በምናይበት ጊዜ አንድ ሐዋርያ ተጠርቷል፣ ሐዋርያ ነው ልንል እንችላለን። አራተኛ አጥቢያ ቤተ ክርስቲያንን ማጽናትና ማጠናከር፣ ያጸናል፣ ያጠናክራል። ከተከለ በኋላ እልም አይልም። የሐዋርያት ሥራ ምዕራፍ 19 ላይ ልናነብ እንችላለን። ሐዋርያው ጳውሎስ በየቦታው እየሄደ ያጽናና ነበር፣ ያጠናክር ነበረ። የሐዋርያት ሥራ ምዕራፍ 16ም ከዛ በኋላ ሌሎቹንም ደቀ መዝሙር ሌሎቹንም ሐዋርያት ይዞ ቤተ ክርስቲያንን እየዞረ ያጸና ያጠነክር እንደነበረ የእግዚአብሔር ቃል ይናገራል። አምስተኛ አገልጋዮችን መሾም፣ አገልጋዮችን ይሾማል። የሐዋርያት ሥራ ምዕራፍ 6 ቁጥር 16፣ የሐዋርያት ሥራ ምዕራፍ 14 ቁጥር 23ን በምናነብበት ጊዜ ሐዋርያት ሌሎቹን ይሾሙ ነበረ፣ አገልጋዮችን ይሾሙ ነበረ።
የምግብ ችግር በተነሳ ጊዜ ያደረጉት ምንድን ነው? ሌሎቹን ሰዎች ጥሩና እኛ ቃሉንና ጸሎቱን እንጂ ምግብ ስናድል አንገኝም፣ ሌሎቹን እንሾማለን ብለው ሐዋርያት አገልጋዮችን ይሾማል። ጌታ የተመሰገነ ነው። ስድስተኛ፣ የመንፈስ ቅዱስ ሙላትን አገልግሎትን በተለያዩ ቅዱሳን እየሄደ እነዚህ የጸጋ ስጦታዎችን እንዲጠቀሙ ምን ያደርጋል? ያነሳሳል። እጅ እየጫነ የጸጋ ስጦታ ከውስጣቸው ያለውን እሳቱን እንዲነድ ምን ያደርጋል? ያነሳሳል። በዚህ ጸጋ ያገለግላል። ጌታ የተመሰገነ ይሁን። ያበረታታል። አይዞ በርታ፣ የጀመርከው ያድጋል፣ ጸጋ ስጦታ የሚያድግ ነው እያለ ምን ያደርጋል? ያበረታታል። የሐዋርያት ሥራ ምዕራፍ 5 ላይ እናገኛለን። ምዕራፍ 5 ቁጥር 14 እስከ 18 እናገኛለን። የሐዋርያት ሥራ ምዕራፍ 10 ቁጥር 1 እስከ 16 ጴጥሮስ ወደ ቆርኔሌዎስ ቤት ሄዶ እንዴት ወንጌልን በሰበከ ጊዜ የጸጋ ስጦታ እላያቸው ላይ እንዴት እንደፈሰሰባቸው የሚናገር ክፍል ነው። የሐዋርያት ሥራ ምዕራፍ 19 ቁጥር 16ን በምናነብበት ጊዜ ሐዋርያው ጳውሎስ አግኝቷቸው መንፈስ ቅዱስ ተሞልታችኋል ወይ በሚላቸው ጊዜ ኧረ እኛም እንደዛ እንዳለ አናቅም አሉ። እጅ ጭኖ ጸጋ ስጦታን እንዳካፈላቸው የእግዚአብሔር ቃል እዛ ይናገራል። ጌታ የተመሰገነ ነው። በሰባተኛ ደረጃ ሌሎችን አገልግሎቶችን ማዘጋጀትና መመስረት ስልጠና ይሰጣል። ሌሎቹን አገልጋዮች ምን ያደርጋል? ስልጠና ይሰጣል። ሌሎችን አገልጋዮችን ያዘጋጃል። መሰረቶችን ያወጣል። እቅዶችን ያወጣል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ እናገኘዋለን። በስምንተኛ የቤተ ክርስቲያንን ቅጣት፣ አንድ ሰው፣ አንድ ምዕመን፣ አንድ አገልጋይ በሚያጠፋበት ጊዜ ቅጣትን ያስተላልፋል። የሐዋርያት ሥራ ምዕራፍ 5 ላይ መሬታቸውን ሽጠው ይሄ ብቻ ነው የሸጥነው በሚሉበት ጊዜ ጴጥሮስ በመንፈስ ቅዱስ ተሞልቶ ቅጣትን እንዳስተላለፈ እዛ ቦታ ላይ ይናገራል። የሐዋርያት ሥራ ምዕራፍ 13 ቁጥር 11ም ላይ፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 13 የአባቱን ሚስት ያገባ ሐዋርያ ጳውሎስ ያንን ስጋውን ለአጋንንት አሳልፌ ሰጥቻለሁ ብሎ ፍርድ እንዳስተላለፈ የእግዚአብሔር ቃል ይናገራል። ሁለተኛ ዮሐንስ ቁጥር 9 ቁጥር 10ም ላይ ዮሐንስ ፍርድን ሲያስተላልፍ እንመለከታለን። ቅጣትን ሲያስተላልፍ እንመለከታለን። ዘጠነኛ፣ ለክርስቶስ አካል የአገልግሎት ራእይን ይዞ ይንቀሳቀሳል። በየዓለማት ሁሉ እየዞረ የክርስቶስን ወንጌል የክርስቶስን ራእይ ይዞ ምን ያደርጋል? ይዞራል፣ ያስተምራል። ኤፌሶን ምዕራፍ 3 እሱን ይናገራል። ስለ እናንተ በአብ ፊት እንበረከካለሁ፣ ይሄንን ወንጌል ወደ እናንተ እንዲደርስ እያለ ይናገራል። ኤፌሶን 4 ቁጥር 1 እስከ 16 የሚናገረው ይሄንን ነው። ራእዩን የክርስቶስን ራእይ ይዞ ምን ያደርጋል? ይዞራል። ጌታ የተመሰገነ ነው። 10ኛ፣ ለመሰረተው ቤተ ክርስቲያን አባት መሆንን እንደገና ጥንቃቄ ማድረግን። ቤተ ክርስቲያን ከመሰረተ በኋላ እልም አይልም። አባት ይሆናል፣ ጥንቃቄ ያደርጋል፣ ይንከባከባል። ጌታ የተመሰገነ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ እናገኘዋለን። 11ኛ፣ ለቤተ ክርስቲያን ልዩ ሸክም መኖርና መስዋዕትነትን መክፈል። ሸክም አለው፣ እንደገና ዋጋ ይከፍላል። ለምእመኑ ዋጋ ይከፍላል። ወገኖች ሆይ፣ ችግራቸው ችግሩ ይሆናል፣ ሐዘኑ ሐዘናቸው፣ ደስታቸው ደስታቸው ይሆናል። በሚገቡበት ነገር ሁሉ እየገባ ዋጋ ይከፍላል። ወገኖች ሆይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ እናገኛለን። ጌታ የተመሰገነ ይሁን። 12ኛ፣ ጸጋንና ስጦታዎችን ያከፋፍላል። እኔ ብቻ አይልም። እየጸለየ ለሌሎች ሁሉ የእግዚአብሔር ጸጋ በእነሱ ላይ እንዲመጣ ጸጋን ያካፍላል። ማስተማር ሊሆን ይችላል፣ ትንቢት ሊሆን ይችላል። ማንኛውም ስጦታዎችን ሁሉ ምን ያደርጋል? እንዲከፋፈሉ፣ ጸጋዎች በሕይወታቸው እንዲሰሩ ያደርጋል። እኔ ብቻ ብሎ አንቆ አይሞትም። ጌታ የተመሰገነ። ስለዚህ የሐዋርያት አገልግሎት ይሄ ብቻ ነው ብሎ ሙሉ ለሙሉ ለመዘርዘር ያው እንግዲህ ስፍራውም አይበቃም፣ ጊዜም ይወስዳል ማለት ነው። ስለዚህ የሐዋርያት አገልግሎት በጥልቀት ለመረዳት የሐዋርያትን ስራ ብናነብ በደንብ በጥልቀት እንረዳለን። ጌታ የተመሰገነ ነው። የሐዋርያት ስራን በምናነብበት ጊዜ በጥልቅ በስነ ስርዓት በደንብ አድርጎ በስፋት ይነግረናል። ስለዚህ ሐዋርያት በዚህ ዘመን አሉ ወይ? አሉ። እንግዲህ የሐዋርያት ጭቅጭቅና ውዝግብ እና ሐዋርያ ጳውሎስን በነበሩበትም ጊዜ ነበረ። አሁንም በዚህ ዘመንም አለ። እራሱ ሐዋርያ ጳውሎስን እንኳን ሐዋርያ አይደለም አንቀበልህም ብለውት ነበር። ሐዋርያ ጳውሎስ በጣም ነበረ ሐዋርያነቱን ለማስረዳት በጣም ይጥር የነበረው። ሐዋርያ ጳውሎስ በጣም ይለፋ የነበረው ሐዋርያነቱን ለማስረዳት ዋጋ ይከፍል ነበረ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 እስከ 3 አንድ ወጥ አረፍተ ነገር ነው። እዛ ላይ በምንመለከትበት ጊዜ በእግዚአብሔር ፈቃድ የተጠራ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ብሎ ነው ራሱን የሚያስተዋውቀው። በእግዚአብሔር ፈቃድ የተጠራ፣ እግዚአብሔር ፈቅዶ የጠራው የክርስቶስ ኢየሱስ ባሪያ፣ የክርስቶስ ኢየሱስ ሐዋርያ ብሎ ነው ራሱን የሚያስተዋውቀው። ይሄ በጣም እንግዲህ አንገብጋቢ ጥያቄ ነው። ራሱ ሲጀምር ሐዋርያ ብሎ ነው። ለምን ጳውሎስ እንደዚህ አለ? ወገኖች፣ በዚያ ዘመን በጣም አከራካሪ ጥያቄ ስለነበረ ነው። ራሱን ሐዋርያ ብሎ የጠቀሰበት ምክንያት በጣም አወዛጋቢ አከራካሪ ነገር ስለነበረ ነው። ምክንያቱም በዚህ ዘመን ሐዋርያ አሉ የሉም የሚለው ጥያቄ በስፋት ሳይሆን በትንሽ ነው የምንመለከተው፣ በትንሽ ነው። በዛ ዘመን ግን በቃ ከሐዋርያት በኋላ ሐዋርያ የሉም የሚለው ውዝግብ በስፋት ነበር። ለምንድን ነው ጳውሎስ ራሱን ሐዋርያ ብሎ የጻፈው? ወገኖች ምክንያት አለው። የመጀመሪያው ዘመን የሐዋርያት ዘመን ነበር የሚባለው የመጀመሪያው ዘመን። ነገር ግን ጌታ ኢየሱስ ክርስቶስ ሐዋርያትን መርጦ ሾሞ ቀብቶ እንደላከ፣ እነሱም በመንፈስ ቅዱስ ኃይልን ተቀብተው እንደተላኩ እንመለከታለን። ነገር ግን በመጀመሪያው ክፍለ ዘመን በሐዋርያት ባህል ልምድ ውስጥ ሰዎች በተሰጣቸው ጸጋ እንደ ማዕረግ አይጠራሩም ነበረ። ሐዋርያ ተብሎ ክርስቶስ ኢየሱስ ሾሟቸዋል። ነገር ግን በስማቸው ግን አይጠራሩም ነበረ። ሐዋርያ እንትና፣ ሐዋርያ እንትና እየተባባሉ አይጠራሩም ነበር። ለዚህ ደግሞ ምክንያት አላቸው። ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ፣ ሐዋርያው እንትና፣ ሐዋርያው እንደዚህ፣ ነብይ እንትና ምናምን እየተባሉ አይጠራሩም ነበረ። ልክ እንደ ማዕረግ ከፊት እንዳለ ማዕረግ አይጠራሩም። በዚህ ስም በስማቸው ነው የሚጠራሩት። ይሄ ደግሞ ምክንያት አላቸው። ምክንያታቸው ምንድን ነው? ማቴዎስ 23 ቁጥር 7 እስከ 8 ድረስ ጌታ ኢየሱስ ክርስቶስ የአይሁድ የከበሬታ ባህል አንስቶ በየገበያው ቦታ፣ በየምኩራቡ፣ በየስፍራው በከበሬታ ስም መጠራራት ይወዱ ነበረ የአይሁድ መምህራን። ታዲያ ጌታ ኢየሱስ ክርስቶስ ያንን ነቀፈና ምን አለ? እናንተ ግን እንዲህ አይደለም አላቸው። ለምን? እናንተ ግን ወንድም እህት ብላችሁ ትጠራራላችሁ እንጂ በዚህ ስም እንዳትጠራሩ አለ። ለምን? ምክንያቱን ሲዘረዝር ማቴዎስ 23 ቁጥር 9 እስከ 11 ሊቅም መምህርም አንዱ ጌታ ኢየሱስ ክርስቶስ ነው እንጂ እናንተ ሊቅም መምህርም አይደላችሁም አላቸው። ምን ማለት ነው? ጌታ ኢየሱስ ክርስቶስ በዚህ ቦታ መምህርም አባትም ሊቅም አትሁኑ አላለም። አትሁኑ አላለም። ነገር ግን ያለው ምንድን ነው? ወገኖች ሆይ በዚህ ስም አትጠሩ ነው ያለው። ምክንያቱም እሱ ራሱ ሐዋርያ ብሎ ምን አድርጓቸዋል? ሰይሟቸዋል። ጌታ የተመሰገነ እሱ ራሱ ነው ሐዋርያ ብሎ ስም አውጥቶ የሾማቸው። ነገር ግን አትሁኑ ሳይሆን ያለው አትጠሩ ነው ያለው። ጌታ የተመሰገነ ነው። በመሆንና በመጠራት መካከል ልዩነት አለ። ምክንያቱም በእያንዳንዱ ሐዋርያ፣ በእያንዳንዱ ወንጌላዊ፣ በእያንዳንዱ ሰባኪ፣ በእያንዳንዱ መጋቢ፣ በእያንዳንዱ አስተማሪ ውስጥ የሚሆነው የሚገለጠው ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ እንዲታይና እንዲጠራ የሚገባው ጌታ ኢየሱስ ክርስቶስ ነው እንጂ እነሱ እንዲታዩ እንዲጠሩ አልተፈለገም። አንዱ ጌታ ኢየሱስ ክርስቶስ ብቻ፣ እሱ ሐዋርያ፣ እሱ እረኛ፣ እሱ አስተማሪ፣ እሱ ወንጌላዊ፣ እሱ ሰባኪ ነው። ጌታ የተመሰገነው እሱ በእነሱ ውስጥ እንዲታይ እንጂ እነሱ እንዲታዩበት አልተፈለገም። ስለዚህ በዚህ ስም አትጠሩ አለ። እናንተ ወንድም እህት ተባብላችሁ ተጠሩ ነው ያለው። ጌታ የተመሰገነ ነው። እዚህ ኤፌሶን ምዕራፍ 4 ቁጥር 8 ላይ ነገር ግን ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ማርኮ ስጦታን ሰጠ ይላል። ስለዚህ ራሱን ነው በሰዎች ውስጥ የገለጠው ማለት ነው። ራሱን በሰዎች ውስጥ ገለጠ። ሊታይም ሊጠራም የሚገባው ጌታችን ኢየሱስ ክርስቶስ ነው እንጂ ሰዎቹ እንዲታዩ እንዲጠሩ አልተፈለገም። ወገኖች ሆይ ይሄንን መመሪያ ሰጥቷቸው ስለሄደ ከጌታ ዕርገት በኋላ በራሳቸው ስም ነው የተጠሩት እንጂ ወንድም በስማቸው ወንድም እህት እየተባባሉ ተጠሩ እንጂ ሐዋርያ እንትና፣ ሐዋርያ እንትና፣ ሐዋርያ እንትና እየተባባሉ ተጠራርተው አያውቁም። መጽሐፍ ቅዱስም እንደዛ አይጠቅስም ወገኖች። ለምሳሌ የሐዋርያት ሥራ ምዕራፍ 15 በምንመለከትበት ጊዜ በአይሁድ እምነት ላይ በተነሳው ክርክር ምክንያት እንደምታውቁት የሐዋርያት ሥራ 15 ላይ የሙሴን ሕግ መጠበቅ አለብን፣ መገረዝ አለብን፣ ባህላቶችን መጠበቅ አለብን የሚል ችግር በተፈጠረ ጊዜ ስምዖን ጴጥሮስ፣ ጳውሎስ፣ ያዕቆብ ሄዱ ተጠርተው ማለት ነው። በሄዱ ጊዜ በአንጾኪያ በተፈጠረው ችግር በስማቸው ወንድም እየተባባሉ ነው የተጠራሩት እንጂ ሐዋርያ ጳውሎስ እንዳለው፣ ሐዋርያው ዮሐንስ እንዳለው፣ ሐዋርያው ያዕቆብ እንዳለው እየተባባሉ አልተጠራሩም። ወገኖች ሆይ፣ ገላትያ ምዕራፍ 2 ቁጥር 11 ላይ በምንመለከትበት ጊዜ ጳውሎስ ጴጥሮስን ገሰጸው። እንደዚህ ልታረግ አይገባም ነበር። አይሁድ ሲመጡ ከአይሁድ ጋር ትበላለህ፣ እንደገና አሕዛብ ደግሞ ሲመጡ ደግሞ እንደገና ታፈገፍጋለህ፣ ለምን እንደዚህ ታደርጋለህ ብሎ በሁሉ ፊት ጴጥሮስንና በርናባስን ገሰጻቸው ይላል። ገሰጻቸው፣ በስማቸው ጠርቶ ነው የገሰጻቸው ወገኖች። ጳውሎስም ይሄንን ልክ ሲያደርግ ጴጥሮስ የሐዋርያው ጳውሎስን ሐዋርያነት ያምናል፣ ተቀብሏል። ሐዋርያነቱን ተቀብሏል። ምክንያቱም ምንድን ነው የሚለው? መልእክቱን በጻፈ ጊዜ የሐዋርያት ሥራን ሁለተኛ ጴጥሮስን በጻፈ ጊዜ ጴጥሮስ ያለው ምንድን ነው? ወንድማችን ጳውሎስ እግዚአብሔር በገለጠለት ጥበብ ምክንያት ይላል፣ በገለጠለት ምክንያት ጽፎልናል ይላል። ሐዋርያው ጳውሎስ አይደለም ያለው፣ ወንድማችን ጴጥሮስ ብሎ ነው የጠቀሰው ሁለተኛ ጴጥሮስ ላይ መልእክቱን ሲጽፍ። እንደገና ሐዋርያው ጳውሎስ የጴጥሮስን ሐዋርያነት ያምናል። ገላትያ ምዕራፍ 2 ቁጥር 8 ላይ ሲናገር ምንድን ነው ያለው? ጴጥሮስ ለተገረዙት እንደተላከ ሁሉ እኔም ደግሞ ላልተገረዙት መላኬን ሁላችሁም ታውቃላችሁ። እሱ ለተገረዙት እንደሚሰራ ሁሉ ለእኔም ላልተገረዙት እንደሚሰራ ይሄንን እዩ አለ ይላል። ወገኖች ሆይ፣ ጌታ የተመሰገነ ነው። ስለዚህ ሐዋርያነትንማ አምኖ ተቀብሏል። ጴጥሮስ የሐዋርያ ጳውሎስን ሐዋርያነት ተቀብሏል። ምክንያቱም ባይቀበል ኑሮ ገላትያ ምዕራፍ 2 ቁጥር 9 ላይ በርታ ብለው ቀኝ እጃቸውን ሰጡት ይላል። አምኖ ተቀብሏል። እርስ በርሳቸው ሐዋርያ መሆናቸውን፣ ለምሳሌ ሐዋርያት የሐዋርያው ጳውሎስን ሐዋርያነት ተቀብለዋል፣ አምነዋል። ለምን? ገላትያ ምዕራፍ 2 ቁጥር 9 ላይ አምነው እጃቸውን ሰጠው፣ በቃ አገልግል፣ ይከናወንልህ፣ ይሳካልህ ብለው ምን አድርገውታል? እጅ ጭነው ጸልየው አሰናብተውታል። አምነው፣ ነገር ግን በዚህ ስም አይጠራሩም ነበር። አትጠራሩ ነው ያለው እንጂ አትሁኑ አላለም። ጌታም ሲናገር፣ ጌታ የተመሰገነውን፣ ጸጋን ይቀባበላሉ፣ ግን ስምን ግን እንደ ማዕረግ አይጠራሩበትም ነበር። ልክ ከስም በፊት ዶክተር እንደሚባለው፣ ኢንጂነር እንደሚባለው፣ ጀነራል እንደሚባለው ጨምረው ግን አይጠራሩበትም ነበር። ታዲያ ይሄ ሆኖ ሳለ ለምን ሐዋርያ ጳውሎስ ራሱን ሐዋርያ ብሎ ማስተዋወቅ ፈለገ? ወገኖች ሆይ፣ ለምን በቃ ሐዋርያ ነኝ ሐዋርያነትን ተቀበሉ ብሎ ለምን መናገር ፈለገ በምንልበት ጊዜ በመሰረቱ ጳውሎስ በየዕለቱ በየዕለት life ኡ ላይ ሐዋርያ ብላችሁ ጥሩኝ አላለም። ወገኖች ሆይ፣ ይሄንን ያለበት ምክንያት ለመልእክቱ ስልጣን ለመስጠት ነው። ምክንያቱም ይሄ መልእክት የጳውሎስ መልእክት ነው። ነገር ግን ማንም ሰው ይሄንን መልእክት የጳውሎስ መልእክት አድርጎ ከተቀበለው ወገኖች ሆይ ውድቅ ነው የሚያደርገው። ይሄ መልእክት በጳውሎስ እጅ ይጻፍ እንጂ ሕያው የሆነ የእግዚአብሔር እስትንፋስ ነው፣ የእግዚአብሔር ቃል ነው። የጳውሎስ አድርገው እንዲወስዱት አልተፈለገም። ለምን? መልእክቱ የጌታችን የኢየሱስ ክርስቶስ መልእክት ስለሆነ። የሐዋርያ ጳውሎስን ሐዋርያነት ካልተቀበሉ መልእክቱንም አይቀበሉ። ስለዚህ 14 መልእክቱን ይጥሉታል ማለት ነው። ስለዚህ ሐዋርያ ነኝ ያለበት ምክንያት መልእክቱን እንዳይጥሉት ነው። ተልኬያለሁ ካለ መልእክቱን ይቀበላሉ። ሐዋርያ አይደለህም ካሉ ግን መልእክቱን 14ቱን መልእክት ከመጽሐፍ ቅዱስ ጨርግደው ያወጡታል ማለት ነው። ስለዚህ እሱ የሚከራከርበት ምክንያት ለስሙ ሳይሆን ለመልእክቱ ነው። መልእክቱ ስልጣን እንዲኖረው ነው። እስትንፋሰ መለኮት ያለበት የጌታ ቃል መሆኑን ለመናገር ነው። ጌታ የተመሰገነ ነው። በዚህ መልእክት ብዙ ሕጎችን ምን አድርጓል? ሽሯል። ብዙ ሕጎችን አስቀምጧል። ብዙ ሕጎችን ደንግጓል። ብዙ እርምጃዎችን ወስዷል። ወገኖች፣ አንዳንድ ስነ መለኮታዊ doctrine ኦችንም ምን አድርጓል? እርማቶችን ሰጥቷል። ወገኖች፣ አማኞች እንዴት መኖር እንዳለባቸው፣ እንዴት መመላለስ እንዳለባቸው ስርዓት አውጥቷል። ስለዚህ ሐዋርያነትን ካልተቀበሉ በሙሉ ያወጣውን ሕግ ሁሉ፣ ስርዓቱን ሁሉ፣ ያስቀመጠውን ማንኛውንም ነገር ሁሉ ምን ያደርጉታል? ይሰርዙታል፣ ቀደው ያወጡታል ማለት ነው። እየተከራከረ ያለው ለስሙ ሳይሆን ለቃሉ ስልጣን ነው ወገኖቼ። ይሄንን ለማድረግ የግድ ስልጣን ሊኖረው ያስፈልጋል። ሕጎችን ለማውጣት፣ ለመሻር፣ ያሉትን እርማት ለመስጠት ወገኖች ሆይ የግድ ስልጣኑ ያስፈልገዋል። ጌታ የተመሰገነውን። የግድ ይሄ መልእክት ስልጣን እንዲኖረው ምን መሆን አለበት? ሐዋርያ ጳውሎስ ሐዋርያነቱ መረጋገጥ አለበት።
ጌታ የተመሰገነ ነው። ሐዋርያት ስንል በአማርኛ ያው የተላከ ማለታችን ነው። ጌታ ይመስገን። የተላከ ማለት ደግሞ ባለሙሉ ስልጣን አምባሳደር ማለት ነው። ጌታ ይመስገን። ሙሉ ስልጣን ያለው ጌታ ኢየሱስ ክርስቶስ ስራውን ጨርሶ ወደ አባቱ ሲሄድ ምን አደረገ? 12ቱን ሐዋርያ ባለሙሉ ስልጣን አድርጎ ምን አደረጋቸው? ሾማቸው። ሐዋርያ ጳውሎስንም ምን አደረገው? ልክ ስራውን ጨርሶ ሲሄድ ጌታ ኢየሱስ ክርስቶስ ባለሙሉ ስልጣን አምባሳደር አድርጎ ይሄንን ሰው ምን አደረገው? ላከው ማለት ነው። ጌታ የተመሰገነ። የእግዚአብሔርን ቃል ይዞ መጣ ማለት ነው። ይሄ ኃላፊነት ደግሞ ወገኖች ሆይ ከባድ ነው። ይሄንን ኃላፊነት መቀበል ወገኖች ሆይ ከባድ ቢሆንም ግን ሐሳቡን መረዳት ያስፈልጋል። ጌታ ይመስገን። ይሄ ሰው ጌታ ኢየሱስ ክርስቶስን ወክሎ የእግዚአብሔር ቃል አንደበቱ ላይ አስቀምጦ፣ ልክ በአገራችን ምን ይባላል? አፈ ንጉሥ ይባላል። አፈ ንጉሥ ማለት ማለት ነው ንጉሱን ወክሎ የሚናገር ማለት ነው። የእግዚአብሔርን ቃል አፉ ላይ አድርጎ እየተናገረ ያለው የእሱ ሐሳብ ሳይሆን የእግዚአብሔር ቃል ነው የሚናገረው። ጌታ የተመሰገነ። ጳውሎስ ለስም ለስልጣን እየተሟገተ ሳይሆን የግድ ወገኖች ሆይ መልእክቱን እንዲቀበሉት ምን መሆን አለበት? ሐዋርያነቱን መቀበል አለባቸው። ጌታ የተመሰገነ። አንዳንድ ሰዎች ከአንድ አገር ተነስተው ወደ አንድ ቦታ ሲሄዱ የተላኩበትን ወረቀት ይዘው እንደሚሄዱ ማለት ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። አንድ አምባሳደር ከንጉሱ የአምባሳደርነቱን የሚገልጥ ደብዳቤ ይዞ ይሄድና ለተሾመበት አገር መሪ ይሰጣል። ከዛ በኋላ የሀገሩን ንጉሥ በመወከል ሙሉ ለሙሉ ምን ያደርጋል? ይሰራል። ከኢትዮጵያ ወደ አሜሪካ አምባሳደር ሆኖ ሲመጣ ከጠቅላይ ሚኒስትሩ ወረቀት ይዞ ይመጣና ለዚህ ለሀገር መሪው ያንን ወረቀት ይሰጣል። ከዛም በኋላ ያ አምባሳደር ልክ ኢትዮጵያ እንዳለ ሆኖ የኢትዮጵያው ጠቅላይ ሚኒስትር ሆኖ ነው የሚሰራው ማለት ነው። ጌታ የተመሰገነ፣ ክብር ሁሉ ለኢየሱስ ይሁን። ከዛ ሙሉ ለሙሉ ስልጣን አለው ማለት ነው። አምባሳደር የራሱ አስተያየት፣ የራሱ ግምት፣ የራሱ ፈቃድ፣ የራሱ ፍላጎት የለውም። ነገር ግን የሚያደርገው የማንን ፍላጎት ነው? የተላከበትን አገር ነው። ጳውሎስም ይህንን የምጽፍላችሁ ቃል የእኔ ቃል የእኔ ሐሳብ አይደለም። ይሄ የጻፍኩት ሐሳብ የእግዚአብሔር ሐሳብ ነው። ስለዚህ ሐዋርያነቴን መቀበል አለባችሁ ብሎ ምን ያደርጋቸዋል? ይሞግታቸዋል። ገላትያ ምዕራፍ 1 ቁጥር 1 ላይ በጣም ነው የሚሞግታቸው። በእግዚአብሔር የሆነ በሰው ያልሆነ ይላቸዋል። ለምን እንደዚህ ማለት አስፈለገው? ለምን ይህንን መጠቀም ነበረበት ካልን ወገኖች፣ ሐሰተኛ አስተማሪዎች ገብተው የሙሴን ሕግ መጠቀም አለብን፣ መገረዝ አለብን፣ ባህላትን መጠበቅ አለብን፣ አንዳንድ ነገሮችን ማድረግ አለብን ብለው አማኞችን በጠበጧቸው ማለት ነው። ልክ ሲበጠብጧቸው ይህንን ስልጣን ተጠቅሞ ነው ያስቆማቸው። ይህንን ስልጣን በመጠቀም ነው አይቻልም ብሎ ያስቆማቸው ወገኖች። አለበለዛ ሐዋርያ ባይሆን ምን አገባ ይሉታል። አንተን በሙሴ ወንበር ያስቀመጠ ማን ነው ይሉታል። ስለዚህ ለስሙ ሳይሆን እየታገለ ያለው ለቃሉ ስልጣን ነው። የእኔ ሐዋርያነት ከሰው ወይንም በሰዎች አይደለም ይላል። ጌታ የተመሰገነውን በኢየሱስ ክርስቶስ ነው ይላል። ከሙታን ባስነሳው በእግዚአብሔር አብ ነው ይላል። እኔ የሐዋርያነቴ ማንነት ከሙታን ባስነሳው በአብ ነው የሆንኩት ይላል። ጌታ የተመሰገነው ይህን ነው እየተናገረ ያለው ብሎ ከሰው አለመሆኑን ያስረዳል። እኔ የተቀባሁት ከሰው አይደለም። ስለዚህ ከሰው የተቀቡ አሉ ማለት ነው። ሰው የሚልካቸው አሉ ማለት ነው። በገንዘብ የሚላኩ ሰዎች አሉ። ከሰው አይደለም። ስልጣኑን ብቻ ሳይሆን ትምህርቱም ከሰው እንዳልሆነ ነው ማስረጃ እየሰጠ ያለው። እኔ ሐዋርያነት የስልጣኔ ብቻ ሳይሆን እያስተማርኩ ያለሁት የእግዚአብሔርን ቃል ነው። ገላትያ ምዕራፍ 1 ቁጥር 11 እስከ 12 የሚናገረው እሱ ነው። የሰበኩት ቃል የሰው ቃል አይደለም ይላል። ኢየሱስ ክርስቶስ ገልጦልኝ ነው ይላል። ጌታ የተመሰገነ ነው። የእኔ ቃል አይደለም። ጌታ ይመስገን። የእኔ ቃል አይደለም ወገኖች፣ አንድ ቦታ ብቻ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 25 ላይ ብቻ ነው ከጌታ የሰማሁት ምንም ነገር የለም ይላል። ስለ ደናግል ግን እኔ የታመንኩ እንደመሆኔ መጠን፣ የጌታ ምሕረት የበዛልኝ እንደመሆኔ መጠን፣ ከእግዚአብሔር ዘንድ ምሕረትን እንደተቀበልኩ መጠን ምክርን እመክራለሁ፣ ነገር ግን ከጌታ የሰማሁት የለም ይላል። ወገኖች ሆይ፣ የራሱ ምክር ቢሆንም እንኳን እግዚአብሔር አጽድቆለት የእግዚአብሔር ቃል ሆኖ በእግዚአብሔር ቃል ተካቷል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ምንም ከእግዚአብሔር የሰማሁት የለም ቢልም እዚህ ቦታ ላይ ብቻ፣ ነገር ግን እግዚአብሔር አጽድቆለት በእግዚአብሔር ቃል ተካቷል። ለምን? ውስጡ የእግዚአብሔር መንፈስ ስላለ ማለት ነው። ጌታ የተመሰገነ ነው። አንደኛ ለመልእክቱ ስልጣን እንዲኖረው ለማድረግ ነው ለሐዋርያነቱ እየታገለ ያለው። ሁለተኛ፣ ሐዋርያነቱ ላይ ጥያቄ ሲነሳ ሁልጊዜ መልስ ሲሰጥ እንመለከታለን። ስለዚህ ነገር እንደ ቆሮንጦስ በሐዋርያነቱ ላይ የሞገቱት ሰዎች የሉም። የቆሮንጦስ ቤተ ክርስቲያን በእርሱ ተመስርታ፣ በእርሱ አድጋ፣ በእርሱ ተተክላ፣ በእርሱ ያደገች ቤተ ክርስቲያን ናት። ነገር ግን ደግሞ የሚቃወሙት ደግሞ እነሱ ናቸው። ለእነሱ የሰጠውን ያክል መልስ የትም ቦታ መልስ አልሰጠም ሐዋርያ ጳውሎስ። እሱ ሐዋርያ አይደለም፣ ከ12ቱ ሐዋርያ መካከል አይደለም፣ ከሐዋርያቱ የምስክርነት ወረቀት የለውም የሚሉ ብዙ ውዝግብ ተነስቶበት ነበረ ቆሮንቶስ ላይ። የፖል ተቃራኒ የሆኑ ሰዎች በቆሮንቶስ ቤተክርስቲያን ተነስተውበት ነበር ወገኖች። ስለዚህ ጳውሎስ ሐዋርያነቱን ማስረዳት ነበረበት። የሐዋርያነቱን ማስረጃ ሲገልጽም በአንደኛ ቆሮንቶስ ብቻ ስምንት ጊዜ ይጠቅሳል። ሐዋርያ፣ ሐዋርያ እያለ። ወገኖች ሆይ፣ በጣም ነው የታገሉት ወገኖች ሆይ። ሁለተኛ ቆሮንቶስ የሐዋርያነቱ ማስረጃ መልስ መስጫ ነው። በጣም ነው የሞገቱት። በእርሱ ተተክለው፣ በእርሱ ድነው፣ በእርሱ ጸድቀው፣ በእርሱ ቆመው፣ ነገር ግን ሐዋርያ አይደለም እያሉ ይሞግቱት ነበር ወገኖች። እግዚአብሔር ማስተዋልን ይስጠን። ማስረጃውን በእግዚአብሔር ፈቃድ ሐዋርያነቴ ነው የሚለው። የእኔ ማስረጃ በእግዚአብሔር ዘንድ ሐዋርያ ሆኜ ተሾሜያለሁ ነው እያለ ያለው። ጌታ የተመሰገነ ነው። የአሁኑ ሳይሆን፣ አሁን ድንገት ብቅ ብዬ ሐዋርያ የሆንኩ ሳይሆን በእግዚአብሔር ቅድመ ታሪክ ውስጥ ነው ሐዋርያ የሆንኩትኝ። አሁን ድንገት የሆንኩ አይደለም። ገላትያ ምዕራፍ 1 ቁጥር 16 በእናቴ ማህፀን የለየኝ በጸጋው የጠራኝ ይላል። በእናቴ ማህፀን ነው የለየኝ፣ በጸጋው ጠርቶኛል። ከዛስ ወደ እኔ በመጣ ጊዜ ከስጋና ከደም ጋር አልተማከርኩም፣ አሜን ብዬ ተቀበልኩኝ። ከዚያስ የኔን ሐዋርያነት ለማረጋገጥ ወደ ሐዋርያት አልመጣሁም ይላል። አልመጣሁም። ነገር ግን ወደ አረብ ሀገር ሄድኩና ከጌታዬ የሚገባኝን ነገር አደረግኩ ይላል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ከእግዚአብሔር ዘንድ ሐዋርያ ሆኜ መሾሜን ስላወቅኩኝ መጥቼ ለነ ጴጥሮስ ለሌሎችም እባካችሁ ሐዋርያ መሆኔን እስቲ አረጋግጡልኝ አላልኩም ይላል። ወደ ሐዋርያት አልመጣሁም ይላል። ጌታ የተመሰገነ ነው። ይህንን ስንመለከት ማንም ሰው ከስሙ በፊት ላጥ አድርጎ የሚወስደው ጉዳይ አለመሆኑን መረዳት አለብን። ሐዋርያት ዝም ብሎ የሚመጣ ነገር አይደለም። ስለዚህ ወገኖች ሆይ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ ጌታ ኢየሱስ ክርስቶስን አይቼዋለሁ ይላል። ለምንድን ነው እንደዚህ ያለበት? ባለሙሉ አምባሳደር ለመሆን ወይንም እርሱ እንደሚለው ሐዋርያ ለመሆን ጌታ ኢየሱስ ክርስቶስን በትንሣኤ አካል ማየት ግዴታ ነው። ስለዚህ ሐዋርያ ጳውሎስ ምን ይላል እንዴ? ጌታ ኢየሱስ ክርስቶስን የማየት ነው አንደኛው አይደለ? እኔ እኮ ጌታ ኢየሱስ ክርስቶስን አይቼዋለሁ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ ጌታ ኢየሱስ ክርስቶስን አይቼዋለሁ፣ የሐዋርያነት የማረጋገጫ ከፈለጋችሁ አይቼዋለሁ ይላል። ለምንድን ነው ጌታ ኢየሱስ ክርስቶስ ሐዋርያትን የጠራው? ለምንድን ነው ሐዋርያትን የመረጠው? ለምንድን ነው ሐዋርያትን የላከው? ወገኖች፣ እነዚህ ሐዋርያት ከሌሎቹ ሐዋርያት ለየት የሚያደርጋቸው ወገኖች ሆይ ነገር አለ። እንደ ሌላው አይደሉም። ወገኖች ሆይ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ብዙ ጊዜ የምንጠቅሰው ጥቅስ ነው። በእነሱ ምስክርነትና በእኛ ምስክርነት መካከል ወገኖች ሆይ ልዩነት አለ። እነሱ የተለዩ ናቸው። የእኛ ምስክርነት ጌታ ስለ አንተ ሞቷልና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ብለን ነው። ያላየነውን ጌታ ነው በእምነት ተቀብለን ለሌሎችም የምንመሰክረው። እነርሱ ግን የትንሣኤው የዓይን ምስክሮች ናቸው። አይተውታል። አብረው በልተዋል፣ አብረው ጠጥተዋል፣ አብረው ኖረዋል። ሐዋርያ ጳውሎስም ጌታ ኢየሱስ ክርስቶስን አይቼዋለሁ እያለ ነው እየሞገታቸው ያለው። ወገኖች፣ የትንሣኤው የዓይን ምስክሮች ናቸው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ከሞት ከመነሳቱ በፊት ምስክር ፈለገ። ታዲያ እነዚህን ሰዎችን የትንሣኤ ምስክር አደረጋቸው። የሐዋርያት ሥራ ምዕራፍ 3 ላይ በምናነብበት ጊዜ ሐዋርያት ምን አሉ ይላል? ትንሣኤውን በታላቅ ኃይል ይመሰክሩ ነበረ፣ ታላቅም ኃይል ነበራቸው ይላል። የትንሣኤውን ኃይል በታላቅ ኃይል ይመሰክሩ ነበረ፣ ታላቅም ኃይል ነበራቸው ይላል። የሐዋርያት ሥራ ምዕራፍ 10 ጴጥሮስ ራሱ ሲናገር ምን ይላል? ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ አብረን የበላን አብረን የጠጣን እኛ ነን ይላል። ጌታ የተመሰገነ ነው። ለምን? ምስክር አድርጎ ስለጠራን ማለት ነው። ታዲያ እንደ ሙሉ አምባሳደር እንደ በጉ ሐዋርያ እንዴት ሐዋርያ ነኝ ብሎ ጳውሎስ ይከራከራል ካልን፣ ምክንያቱም ጌታ ኢየሱስ ክርስቶስን አይቼዋለሁ ይላል። እነሱ ስላዩት አይደለ ሐዋርያ?
ስለተሾሙ አይደለ ሐዋርያ? እኔም ተሹሜያለሁ፣ በእጁ ተሹሜያለሁ፣ እሱን አይቻለሁ፣ ጌታ ኢየሱስ ክርስቶስን አይቼዋለሁ። ብዙ ሰው ወገኖች የደማስቆን ልምምድ በመንፈስ ጌታን እንዳየ አድርገው፣ ራእይ እንዳየ አድርገው ነው የሚወስዱት። የሐዋርያት ሥራ 9 ላይ ያለውን ጌታ ኢየሱስ ክርስቶስን በመንፈስ አየው፣ በራእይ አየው ብለው ነው ብዙ ጊዜ የሚወስዱት። ነገር ግን በፍጹም አይደለም። ለምን? በመንፈስ ቢያየው ኖሮ የመንፈስ አይኑ ነበር የሚታወረው ወገኖች። ነገር ግን በስጋ ስለሆነ ያየው የታወረው የስጋ አይኑ ነው የታወረው። የስጋ አይኑ ነው የታወረው። ጌታ ኢየሱስ ክርስቶስን ፊት ለፊት ነው ያየሁት ይላል። ፊት ለፊት ስላየው መቆም አልቻለም። አይኑ ታወረ። አናንያ መጥቶ እጅ ሲጭንለት ነው ቅርፊቱ ከአይኑ ላይ ወደቀው። በስጋ ነው ያየው ወገኖች ሆይ፣ ጌታ የተመሰገነ ነው። ሁለተኛ የሐዋርያነቴ ማስረጃ ስራዬ እናንተ ናችሁ ይላል። እናንተ ናችሁ። ሐዋርያነት የስም ጉዳይ ሳይሆን የስራ ጉዳይ ነው ወገኖች ሆይ። የሐዋርያትን ስራ ሳይሰሩ ሐዋርያ ነኝ ማለት አይቻልም። ዝም ብሎ በየሰፈሩ እንትን እያሉ ሐዋርያ ነኝ ማለት አይቻልም። የሐዋርያትን ስራ መገለጫውን መስራት ያስፈልጋል። ሶስተኛ የሐዋርያነቴ ማህተም እናንተ ናችሁ ይላል። ቆሮንቶስ አንተ ሐዋርያ አይደለህም ብለው ስለተቃወሙት የሐዋርያነቱን ማስረጃ እየሰጠ ነው። እናንተ ናችሁ፣ ማህተም የእናንተ ናችሁ። ሐዋርያነት ማህተም ያስፈልገዋል፣ ያውም እናንተ ናችሁ ይላል። ምስክሩ እናንተ ናችሁ ብሎ ራሱ ይጠራቸዋል። ጌታ የተመሰገነ። በአራተኛ ደረጃ ሐዋርያ ባልሆን ለሌላው እንኳን ሐዋርያ ባልሆን ለእናንተ ሐዋርያ ነኝ ይላቸዋል። ጌታ ይመስገን። ምን ማለት ነው? አንድ ሰው ለሁሉ ሐዋርያ፣ አንድ ሰው ለሁሉ ፓስተር መሆን አይችልም ወገኖች። ፓስተር በሄደበት ቦታ ሁሉ የሚጠራበት ሳይሆን ለሚያገለግላቸው ሰዎችና ለሚያገለግላቸው ቤተክርስቲያን ብቻ ነው ወገኖች። ሆይ በዚህ ዘመን ስም በጣም ይወደዳል። ስም ሐዋርያ፣ ፓስተር፣ ነብይ ምናምን እየተባለ መጠራት በጣም ስም ይወደዳል ወገኖች ሆይ። ነገር ግን እያለ ያለው በዛ ዘመን ሐዋርያ፣ ነብይ ወገኖች ሆይ አስተማሪ ምናምን ተብሎ መጠራት የሚወደድ አልነበረም፣ ተወዳጅ አልነበረም። ሐዋርያ ተብሎ መጠራት የሚወደድ ስም አልነበረም። ነብይ ተብሎ መጠራት የሚወደድ ስም አልነበረም። በዚህ ዘመን እንወዳለን። ነብይም ሐዋርያም ፓስተርም ተብለን መጠራት እንወዳለን። ወንጌላዊ ተብለን ነው መጠራት የማንወደው እንጂ ሐዋርያ ሲሉን፣ ነብይ ሲሉን፣ መጋቢ ሲሉን በጣም እንወዳለን። ነገር ግን በነ ሐዋርያ ጳውሎስ ዘመን ግን ይሄ ስም የሚወደድ ስም አልነበረም፣ የሚጠሩበት ስም አልነበረም። ምክንያቱም ራሱ ጳውሎስ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 9 ላይ ለዓለምና ለመላእክቱ ለሰዎችም መጫወቻ ሆነናል ይላል። ወገኖች መቀለጃ ሆነናል ይላል። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ የኋለኞች እንዳደረገን ይመስለኛል። መቀለጃ አድርጎናል። የሰው የመልአክ የቆሻሻ ጥራጊ ሁሉ አድርጎናል ነው እያለ ያለው። በዛ ዘመን ሐዋርያቱን ምን ያደርጓቸው ነበር ወገኖች? ሆይ ልክ እንደዚህ እንደ ኳስ ሜዳ ነገር ring ውስጥ ያስገቡና ለአውሬ ይሰጧቸዋል። እና ስጋቸውን አውሬዎች እየቦጫጨቁ ሲበሉት ደማቸው ሲፈስ እየጮሁ ይዘፍኑ ነበረ። ይዘፍኑ በቃ ሆ ይሉ ነበረ ወገኖች ሆይ። እና የመላእክትም የቆሻሻም ጥራጊ አድርገህናል ይላል። በዚያ ዘመን ሐዋርያነት የወደቀ ነበረ። እንዲጠሩበት አይፈልግም ነበር፣ አይፈለግም ነበር፣ ተቀባይነት አልነበረውም ነበር፣ ዋጋ ያስከፍል ነበር ወገኖች ሆይ። ስለዚህ ራሱ እግዚአብሔር፣ መራጩ እግዚአብሔር፣ ላኪው እግዚአብሔር፣ ቀቢው ራሱ እግዚአብሔር የሰውም የመላእክታንም መጫወቻ አድርገህናል ይለዋል ሐዋርያ ጳውሎስ። መቀለጃ አድርገህናል፣ የቆሻሻ መጥረጊያ አድርገህናል። እኛ እንደ ቆሻሻ ተቆጥረናል፣ የሁሉ ውዳቂ ሆነናል። እንገፋለን፣ እንጨነቃለን፣ እንታወካለን፣ እንራባለን እና ተቀባይነት አልነበረውም። በዚህ ዘመን ስም እንወዳለን እንጂ በመጀመሪያው ክፍለ ዘመን ይህንን ስም አይጠቀሙበትም ነበር። ምክንያቱም የውርደት ምልክት ነው፣ የሚዋረዱበት ነበር። ማንም ሰው ሐዋርያው እንትና ሐዋርያው እንትና ማንም ተጠራርቶበት አያውቁም። ወንድም እንትና ወንድም እንትና፣ መልእክታቸውም ላይ ወንድም ጴጥሮስ፣ ወንድም ጳውሎስ፣ ወንድም በርናባስ፣ ወንድም ኬፋ፣ ወንድም እንትና እየተባባሉ ነው እንጂ በዚህ ስም አልተጠራሩም። ጌታ አትሁኑ ሐዋርያ አላለም፣ አትጠራሩ ነው ያለው። ማንም ሊቅ ማንም መምህር ተብሎ ሊጠራ አይገባም። ሊቅም መምህርም አንዱ እሱ ነው ብሎ ማቴዎስ 23 ላይ ነግሯቸዋል። በዚህ ሕግ መሰረት አይጠራሩም ነበር ወገኖች። ስለዚህ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 13 የዓለም ጥራጊ የሁሉ የጉድፍ መጣያ ሆነናል ይላል። ሐዋርያነት ከነመስቀሉ ከነመከራው ልናስበው እንደሚገባ ነው ሐዋርያው ጳውሎስ እየነገረን ያለው። ጌታ የተመሰገነ ይሁን። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ ጌታ ኢየሱስ ክርስቶስን አይቼዋለሁ በዓይኔ፣ ሐዋርያ ነኝ፣ አይቼዋለሁ፣ ተመልክቼዋለሁ፣ ጌታ ኢየሱስ ክርስቶስን በዓይኔ ተመልክቼዋለሁ ይላል። ሐዋርያ ተብዬ ልጠራ አይገባኝም አለ። ነገር ግን በእግዚአብሔር ጸጋ የሆንኩለት እሱ ነው ያደረገኝ ይላል። እኔ እኮ ፈልጌ አይደለም፣ ሐዋርያ ልሁን ብዬ አይደለም። አሁንም የምከራከረው ሐዋርያ ብላችሁ ጥሩኝ ብዬ አይደለም። ሐዋርያነቴን ካልተቀበላችሁ የኔን 14ቱን መልእክት ከመጽሐፍ ቅዱስ ውስጥ ጨርግዳችሁ ታውጡታላችሁ። ስለዚህ እየታገልኩ ያለሁት የምከራከረው ለስሜ ሳይሆን ለቃሉ ስልጣን ነው። ሐዋርያነቴን ስትቀበሉ እኔ የጻፍኩትን መልእክት ከሱ ተልኬ ስልጣኔንም ቃሉንም ትቀበላላችሁ እያለ ነው እንጂ ለስሙ እየተሟገተ አይደለም። በዚህ ዘመን እኮ ፓስተር፣ ፓስተር እንዴ፣ በስሙ ፓስተር ብለን ካልጠራነው ያኮርፋል። ሐዋርያ ብለን ካልጠራነው ያኮርፋል። ነብይ ብለን ካልጠራናቸው ያኮርፉናል እኮ ወገኖች ሆይ፣ ያኮርፉናል። እዚህም ላይ ሐዋርያ ጳውሎስ ለስሜ እየታገልኩ አይደለም፣ ምንድን ነው፣ ሐዋርያ ተብዬ ልጠራ አይገባኝም ይላል። አንደኛ ቆሮንቶስ 15 ወገኖች ሆይ ከ8 እስከ 10 ስታነቡት ልጠራ አይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩለት እሱ ነው፣ እሱ ነው ሐዋርያ ብሎ የጠራኝ ነው እያለ ያለው። ጌታ ይመስገን። የምንመካበት ነገር ሳይሆን በፍርሃትና በመንቀጥቀጥ የምንይዘው ጉዳይ ነው። ጌታ ይመስገን። ጳውሎስ ራሱን ሐዋርያ ብሎ አልጠራም። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ብሎ ነው የጠራው። ሐዋርያው እንትን አላለም። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ነው ያለው። ጌታ የተመሰገነ። ሁለተኛ፣ ሐዋርያነቱን ስለ ኢየሱስ ክርስቶስ ነው እንጂ ስለ ራሱ አይደለም። ምን ማለት ነው? ወኪልነቱ የኢየሱስ ነው። እኔ ወኪል ሁኜ ነው፣ ተልኬ ነው የመጣሁት። ጌታ ይመስገን። ከመጠሪያው በፊት ሕይወት፣ ማንነት መምጣት አለበት። ስራው መቅደም አለበት። እኛ ስሙ ነው እንጂ ስራው ብዙ የለንም ወገኖች። የተጠራነው ለስራው ነው እንጂ ለስሙ አይደለም ወገኖች። ማንም ሰው ዶክተር፣ ኢንጂነር፣ ፕሮፌሰር፣ ጀነራል ተብሎ ቢጠራ ትክክል ነው። ምክንያቱም ለፍቶ ዋጋ ከፍሎ ያመጣው ነገር ነው። እኛ ግን ለፍተን ዋጋ ከፍለን ያመጣነው አይደለም። በጸጋ የተሰጠን ነው፣ በነፃ የተሰጠን ነው። ስለዚህ ለስራው ነው የተሰጠን፣ ለስሙ አይደለም የተሰጠን፣ ለስራው ነው የተሰጠን። ሐዋርያ ጳውሎስ የሞገተው ለምንድን ነው? ሐዋርያ ነኝ ብሎ የተሟገተው መልእክቱን እንዳይጥሉበት ነው፣ ቃሉን እንዳይጥሉበት ነው። ለምን? ሐዋርያነትን ካልተቀበሉ ምን ያደርጉታል? ቃሉን ውጭ ያደርጉታል። ከቃሉ ከስልጣኑ ውጭ ያደርጉታል። ስለዚህ የአዲስ ኪዳን 50 ፐርሰንቱን የጻፈው ማን ነው? ሐዋርያ ጳውሎስ ነው። 14 መልእክቶች ናቸው ከዕብራውያን ጋር የጻፈው። ስለዚህ ሐዋርያነትን ከተቀበሉት 14ቱን መልእክት ይቀበላሉ። ሐዋርያነትን ካልተቀበሉ ደግሞ 14ቱን መልእክት ያወጡታል። ከ14ቱ መልእክቶች ውስጥ ወገኖች ጳውሎስ ያሻሻለው ሕግ አለ፣ የደነገገው ሕግ አለ፣ ያስተካከለው ነገር አለ፣ ያፈረሰው ነገር አለ፣ ያወጣው ነገር አለ፣ የሾመው ነገር አለ። ወገኖች ሆይ እነዛን ሁሉ ምን ያድርጓቸው? ይጥሏቸዋል ማለት ነው። ስለዚህ ጳውሎስ ለስሙ ሳይሆን ለስልጣኑ፣ ለቃሉ ስልጣን ነው የሞገተው። ወገኖች ሆይ እግዚአብሔር ስራውን ያብዛልን። ምን ችግር አለ? ስራው ይኑር እንጂ ወይዘሮስ ተብሎ ቢጠራ ዋናው ስራው ነው እንጂ አቶስ ተብሎ ቢጠራ ምን ችግር አለ? ስሙ አይደል፣ ስራው ነው እንጂ። እግዚአብሔር የሚሸልመን በስማችን አይደል፣ ስንሄድ በስራችን ነው እንጂ። እግዚአብሔር ስራውን ያብዛልን። እግዚአብሔር ይባርካችሁ። ስም የሌላቸው በጓዳቸው ሆነው የሐዋርያን ስራ፣ የነቢይን ስራ፣ የመጋቢነትን ስራ የሚሰሩ እልፍ አላፍ አሉ ወገኖች። እግዚአብሔር ደብቆ ይሸልማቸዋል። ጌታ የተመሰገነ ይሁን። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ይባርካችሁ። ዛሬ ስለ አምስቱ office ኦች ወይንም ስለ አምስቱ እርገቶች ወይንም ስለ አምስቱ ቢሮዎች መግቢያ ነው የሰጠሁት። በሚቀጥሉት በዝርዝር በደንብ እንመለከታለን። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። ተባረኩልኝ። ሻሎም።